እግዚአብሔርን እጅግ አድርገን እናመሰግናለን። የተወደዳችሁ ቅዱሳን እንደምን ሰነበታችሁ? እግዚአብሔር አምላክን እጅግ አድርጌ አመሰግናለሁ። የምወዳችሁ የማከብራችሁ ደስታዬና አክሊሌ የሆናችሁ ቅዱሳን ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። ዛሬ ደግሞ የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ እንግዲህ ያው የዮሐንስ ራእይን መጽሐፍ እያጠናን እንደሆነ ታውቃላችሁ። ዛሬ የመጨረሻዋን አብያተ ክርስቲያናት እና ወይንም ሰባተኛዋን የሎዶቅያን መግቢያውን ይዤላችሁ መጥቻለሁ እና በጣም ደስ የሚል የእግዚአብሔር ቃል እያጠናን ነው። ወገኖች ሆይ ገብታችሁ እንድትባረኩበት ለሌሎችም እንድታካፍሉ ያለፋችሁ ካላችሁ ዮሴፍ ዳውድ ብላችሁ ዩቲዩብ ላይ ታገኙታላችሁ ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። እንግዲህ የዮሐንስ ራእይ መጽሐፍ ዋናው ቁልፍ ቃል ዮሐንስ ራእይ ምዕራፍ 1 ቁጥር 19 ላይ ያለው ነው። ምንድን ነው የሚለው? አሁን ይላልኝ፣ አሁን ያየኸውን ይላል። ያየኸውን ሲል ምዕራፍ 1ን ማለት ነው። ምዕራፍ 1ን ክርስቶስን በክብሩ አይቶት ልብሱን ረጅም የለበሰ ካህን አይቷል። ዓይኖቹ እንደ እሳት ነበልባል የሆኑ፣ እግሮቹ እንደ ጋለ ናስ የሆኑ፣ ደረቱን በወርቅ መታጠቂያ የታጠቀውን፣ ከአፉ ደግሞ ስለታም ሰይፍ የሚወጣውን፣ ከዛ ደግሞ የሚንበለበል ሰይፍ እንደያዘ እና ያንን ማለት ነው ያየኸውን ይለዋል። ሁለተኛ ደግሞ አሁን የምታየውን ይለዋል። አሁን እየሆነ ያለውን ይላል። አሁን እየሆነ ያለው ማለት ደግሞ ምን ማለት ነው? ስለ ሰባቱ አብያተ ክርስቲያናት ማለት ነው። ምክንያቱም እንግዲህ በሶስት ነው የሚከፈለው። ዋናው ቁልፉ ቃል ያየኸውን ምዕራፍ 1 ማለት ነው። ከዛ ደግሞ ያየው እንግዲህ ምዕራፍ 1 ጌታ ኢየሱስ ክርስቶስን በክብሩ ነው ያየው። ከዛ ደግሞ እየሆነ ያለውን ይለዋል። እየሆነ ያለው ደግሞ ምዕራፍ 2ና ምዕራፍ 3 ነው። ስለ ሰባቱ አብያተ ክርስቲያናት ማለት ነው። ሰባቱ አብያተ ክርስቲያናት ያው እንደምታውቁት ኤፌሶን፣ ከዛ ሰመርኔስ፣ ከዚያ ጴርጋሞን፣ ከዚያ ቲያጥሮን፣ ከዛ ሰርዴስ፣ ፊላደልፊያና ሎዶቅያ ናቸው ሰባቱ አብያተ ክርስቲያናት። እንግዲህ ስለ ሰባቱ አብያተ ክርስቲያናት ነው አሁን እየሆነ ያለውን የሚለው። ያየኸውን አሁን እየሆነ ያለውን ይለዋል። እና እንትኑ መጽሐፉ የሚከፈለው በስንት ነው ማለት ነው? በሶስት ነው ማለት ነው። ከዛ በኋላ ወደፊት ሊሆን ያለውን ይለዋል። ደግሞ ወደፊት ሊሆን ያለውን የሚለው ደግሞ ከምዕራፍ 4 እስከ ምዕራፍ 22 ያለው ቃል ማለት ነው። ነገር ግን ወገኖች መጽሐፉን ስንከፍለው ለአምስት ነው የሚከፈለው። ምዕራፍ 1 ለብቻው ነው የሚከፈለው። ከዛ ደግሞ ምዕራፍ 2ና ምዕራፍ 3 ደግሞ ለብቻው ነው የሚከፈለው 2። ከዛ ደግሞ ከምዕራፍ 4ና ምዕራፍ 5 ስለ መነጠቅ ዘመን የሚናገር ነው። ከዛ ደግሞ ምዕራፍ 6 እስከ 19 ድረስ ያለው ደግሞ ስለ ታላቁ መከራ የሚናገር ነው። ከዛ ምዕራፍ 20 ላይ ስለ ሺው ዓመት ስለ ነጩ ዙፋን ፍርድ ይናገራል። ከዛ ደግሞ ምዕራፍ 21 እና 22 ስለ መንግስተ ሰማያት ስለ አዲሲቱ ኢየሩሳሌም ይናገራል ማለት ነው። ጌታን እጅግ አድርገን እናመሰግናለን። እንግዲህ አሁን እያየን ያለነው የመጀመሪያውን የመጽሐፉ ቁልፍ ቃል አሁን ያየኸውን የሚለው ምዕራፍ 1 ነው። ከዛ ደግሞ አሁን እየሆነ ያለውን የሚለው ደግሞ ሁለተኛው ደግሞ ስለ ቤተ ክርስቲያን ዘመን ነው። እንግዲህ የቤተ ክርስቲያን ዘመን የምንለው ወገኖች ሆይ ቤተ ክርስቲያን 30 ዓመተ ምህረት ላይ ነው የተወለደችው። መንፈስ ቅዱስ በወረደ ጊዜ የሐዋርያት ሥራ ምዕራፍ 2 ላይ ልክ መንፈስ ቅዱስ በወረደ ጊዜ በ30 ዓመተ ምህረት ቤተ ክርስቲያን ተወለደች፣ ዳግም ውልደትን አገኘች። ከዛ በኋላ አሁን ጌታ ኢየሱስ ክርስቶስ እስኪመጣ ድረስ ያለው ዘመን የቤተ ክርስቲያን ዘመን ነው የሚባለው። እና አሁን እያየን ያለነው የመጨረሻዋን የሎዶቅያን ቤተ ክርስቲያን ነው። እንግዲህ ዛሬ የምንመለከተው መሰረት ያስፈልገናል። መሰረት የሚያስፈልገን ለምንድን ነው? ቤት መሰረት ያስፈልገዋል። ኑሮ መሰረት፣ ማንኛውም ነገር መሰረት ያስፈልገዋል። መሰረት የሌለው ነገር ወገኖች ሆይ አቅም የለውም፣ ጉልበት የለውም። ሁሉ ነገር መሰረት ሲኖረው በጣም ጥሩ ነው እና መልእክቱ ለእኛ አይደለም የተጻፈው። መጀመሪያ የተጻፈበት ዓላማ አለ። ለማን ነው የተጻፈው? ለምን ተጻፈ? ምንድን ነው ሐሳቡ? የተፈለገው ነገር ተሻግሮስ ለእኛ ምንድን ነው የሚጠቅመን የሚለውን መጀመሪያ የተጻፈበትን ዓላማ እንግዲህ ልንመለከት ይገባል። መሰረቱን ስለ ሎዶቅያ ቤተክርስቲያን የዮሐንስ ራእይ ምዕራፍ 3:14 ላይ ያለውን ቃል አነብና በዚህ መሰረት ትንሽ የእግዚአብሔር ቃል እንነጋገራለን ማለት ነው።
በጌታ በኢየሱስ ክርስቶስ ስም አነበዋለሁኝ። በሎዶቅያ ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው፣ የታመነው፣ እውነተኛ ምስክር የሆነው፣ በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል። በራድ ወይንም ትኩስ አይደለህም፣ ስራህን አውቃለሁ። በራድ ወይንም ትኩስ ብትሆን መልካም ነበር። እንዲሁ ለብ ስላልክ በራድ ወይንም ትኩስ ስላልሆንክ ከአፌ ልተፋህ ነው። ሀብታም ነኝ፣ ባለጠጋ ሁኛለሁ፣ አንድምስ እንኳ አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪን፣ እውርና ድሃ የተራቆትክ መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህ የራቁትነትህን ኀፍረት እንዳይገለጥ ነጭ ልብስ ለብሰህ እንድታይ ዓይንህንም የምትኳልበትን ኩል ከእኔ ግዛ፣ ከእኔም እንድትገዛ እመክርሃለሁ። እኔ የምወዳቸውን ሁሉ ገስጻቸዋለሁ፣ እቀጣቸውማለሁ። እንግዲህ ቅና፣ ንስሐ ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ። እኔ ደግሞ ድል ለነሳው ከአባቴ ጋር በዙፋኔ ላይ እንዲቀመጥ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። እንጸልያለን። ቅዱስ አባት ሆይ፣ ዛሬም ምሕረትህ አላለቀም። ዛሬም ቸርነትህ አላለቀም። ዛሬም በጎነትህ አላለቀም። አባቴ ሆይ፣ እግዚአብሔር አምላኬ ሆይ፣ ቃልህን ልንነጋገር በምሕረትህ ዙሪያ ተሰብስበናል። ጌታ ሆይ፣ እግዚአብሔር ሆይ፣ በዚህ ሚዲያ የሚሰሙ ሁሉ ዛሬ ይሄ የእግዚአብሔር ቃል ጌታ ሆይ እንዲነካን እንዲዳስሰን በጌታ በኢየሱስ ስም እጸልያለሁ። አምላኬና መድኃኒቴ ሆይ፣ በጌታ በኢየሱስ ስም በቃልህ መልሰን፣ በቃልህ አንሳን፣ በቃልህ ፈውሰን። እንወድሃለን። ስምህ ብሩክ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔርን እጅግ አድርጌ አመሰግናለሁ። እንግዲህ ዛሬ ስለ ሎዶቅያ ቤተ ክርስቲያን መግቢያ ነው የምሰጣችሁ። የሎዶቅያ ቤተ ክርስቲያን እንግዲህ የምትታወቅበት፣ ሁሉም ቤተ ክርስቲያን የሚታወቁበት ነገር አላቸው። የሎዶቅያ መታወቂያዋ ለብ ያለችው ቤተ ክርስቲያን ነው የምንለው። ለሎዶቅያ ቤተ ክርስቲያን የተጻፈው በጣም አሳዛኝ አሳዛኝ ደብዳቤ ነው የተጻፈው። ምስጋና የሌላት፣ ምስጋና ፈጽሞ ምስጋና የሚባል ይሄን አድርገሻል፣ እንደዚህ አድርገሻል ምናምን የሚባል ምስጋና ፈጽሞ የሌለባት አደገኛ ተግሳጽ የተሰጣት ቤተ ክርስቲያን ናት። ሁሉ ቤተ ክርስቲያኖች ምስጋና አላቸው። መልካም ነገር ያደረጉትን ጠቅሷል። ከዛ ደግሞ መልካም ያላደረጉትን ደግሞ ነግሯቸዋል ጌታ ኢየሱስ ክርስቶስ። ምክንያቱም ምዕራፍ 1 ዮሐንስ ራእይ ምዕራፍ 1 ቁጥር 1 ሲናገር መጽሐፉን አብ ለወልድ ሰጠው ይላል፣ ለልጁ ለኢየሱስ ክርስቶስ። ኢየሱስ ክርስቶስ ደግሞ ለመልአኩ ሰጠው ይላል። መልአኩ ደግሞ ለዮሐንስ ሰጠው ይላል። ዮሐንስ ደግሞ ለሰባቱ አብያተ ክርስቲያናት መልእክቱን አስተላለፈ ይላል የእግዚአብሔር ቃል። እና ሰባቱ አብያተ ክርስቲያናት እንግዲህ ሰመርኔስና ፊላደልፊያ ፈጽመው ያልተነቀፉ የተመሰገኑ ቤተክርስቲያኖች ናቸው። አራቱ ግን ወገኖች፣ አራቱ ቤተክርስቲያን መልካም ነገር አላቸው፣ መልካም ያልሆነ ነገር አላቸው እና መልካም ነገራቸውን አድንቆ መልካም ያልሆነ ነገራቸውን ገስጿቸዋል። ሎዶቅያ ግን ምንም መልካም ነገር የሌላት በጣም አሳዛኝ የሆነች ቤተክርስቲያን፣ በጣም አደገኛ ማስጠንቀቂያ የተሰጣት ቤተክርስቲያን ናትና በጣም እጅግ አሳዛኝ የሆነ መልእክት የተጻፈባት ናት። ተጠንቀቂ። ምክንያቱም የሚመለከው ጌታ ውጭ ሆኖ በር ያንኳኳበት ጌታ የሌለበት ቤተክርስቲያን ናት ወገኖች። እና ሎዶቅያ ባለፈው ካየናት ከፊላደልፊያ ቤተክርስቲያን 45 ማይል ወደ ደቡብ ምስራቅ ርቃ የምትገኝ ከተማ ናት ወገኖች። የሎዶቅያ ቤተክርስቲያን በጣም ቅርቧ፣ ለሎዶቅያ ቤተክርስቲያን በጣም ቅርብ የሆነችው ሰባቱ አብያተ ክርስቲያናት አይደለም ቅርቧ ለሷ ቆላስይስ ናት። የቆላስይስ ቤተክርስቲያን በጣም ቅርቧ ናት። የቆላስይስ ቤተክርስቲያን በጣም ቅርቧ ናት ለሎዶቅያ 10 ማይል ርቀት ነው ያላትኝ እና በጣም ቅርብ ናቸው። ሰባቱ አብያተ ክርስቲያናት አይደለም ለእሷ ቅርቧ የሆኑትኝ። ለእሷ ቅርብ የቆላስይስ ቤተክርስቲያን የቆላስይስ ከተማ በጣም ቅርቧ ናት። ምክንያቱም 10 ማይል ብቻ ነው ያለው። በጣም ቅርብ ስለሆነች ጳውሎስ መልእክት በጻፈ ጊዜ የቆላስይስን መጽሐፍ በመልእክት በጻፈ ጊዜ ይቺ የቆላስይስ ደብዳቤ ሎዶቅያ ሂዳ እንድትነበብ ብሎ መልእክት ይልካል። ስለዚህ ቆላስይስ ደብዳቤን መልእክት በጻፈ ጊዜ ጳውሎስ ሎዶቅያ ሂዶ እንዲነበብለት የቆላስይስ መጽሐፍ ባነበባችሁ ጊዜ መልእክቱን ይናገራል። ጳውሎስ ሎዶቅያን በእግሩ መርገጡ ምንም ማረጋገጫ የለም። ምንም የተረጋገጠ ነገር የለም። ሄዶ ሎዶቅያን ረግጧል የሚል መጽሐፍ ቅዱስ ምንም የሚናገረው ነገር የለም። ነገር ግን በመልእክቱ አራት ጊዜ ጠቅሷታል። በቆላስይስ መልእክት ሎዶቅያን አራት ጊዜ ጠቅሷታል። እና እንግዲህ ይችን የሎዶቅያን ከተማ ማን ነው የመሰረታት በምንልበት ጊዜ የዳንኤል መጽሐፍ ምዕራፍ 4 ላይ ሂደን በምናነብበት ጊዜ ወገኖቼ ሆይ፣ ምዕራፍ 8ን ስናነበው፣ የዳንኤል መጽሐፍን ምዕራፍ 8ን በምናነብበት ጊዜ ታላቁ አሌክሳንደር the Great የተባለው ዓለምን ጠቅልሎ በሚገዛበት ጊዜ፣ እንግዲህ ዓለምን ይገዙ የነበሩ ታላላቅ መንግስታቶች ነበሩ። እንደምታውቁት የመጀመሪያው የባቢሎን ንጉስ ነው፣ ናቡከደነጾር ነው። ሁለተኛ የሜዶንና የፋርስ መንግስት ነው። ሶስተኛው እንግዲህ የግሪክ መንግስት ነው፣ ታላቁ አሌክሳንደር ነው። አሌክሳንደር በ30 ምናምን ዓመቱ ዓለምን ሁሉ ጠቅልሎ ገዝቶ በሞተ ጊዜ ግን ወራሽ አልነበረውም። ወራሽ ስላልነበረው ከሱ ጋር ይገዙ የነበሩ አራቱ ጀነራሎች ናቸው። የእሱ የጦሩ ጀነራሎች አራቱ ናቸው እንግዲህ መንግስቱን የተከፋፈሉት። ከእነሱ መካከል አንጢያኦከስ ኤጲፋኒዎስ የሚባለው ጀነራል ነው ይችን ከተማ ሎዶቅያን የመሰረታት። እንግዲህ አንጢያኦከስ ኤጲፋኒዎስ ዳንኤል ምዕራፍ 8 ላይ በምናነብበት ጊዜ ወደ መቅደሱ ገብቶ ጣዖትን እንዲመለክ አድርጎ፣ የእሪያ ስጋ እንዲበሉ አድርጎ፣ መስዋዕት አድርጎ የበሉትን አመስግኖ ያልበሉትን አይሁዳውያንን የገደለ፣ እርኩሰትን ያደረገ ጀነራል ነው። እና ይችን ሎዶቅያን የመሰረታት ይሄ አንደኛው ጀነራል አንጢያኦከስ ኤጲፋኒዎስ የሚባል ነው። እና ሎዶቅያ ብሎ ደግሞ የሰየመበት ምክንያት የሚስቱ ስም ሎዶቅያ ነው። እና አንዲት ከተማን ሰርቶ ልክ ሲጨርስ ሎዶቅያ ብሎ ሰየማትኝ። ወገኖች ሆይ፣ በሚስቱ ስም ነው ሎዶቅያ ብሎ የሰየማት። ይቺ ከተማ የተቆረቆረችበት በ250 BC ነው፣ ከክርስቶስ ልደት በፊት። እንግዲህ BC ማለት ወገኖች ሆይ የብሉይ ኪዳን አቆጣጠር ከላይ ወደ ታች ነው፣ እየቀነሰ እየቀነሰ ነው የሚመጣው ቁጥሩ። የአዲስ ኪዳን ደግሞ ዓመተ ምሕረት ነው፣ ወደ ላይ ነው ቁጥሩ እየጨመረ የሚሄደው። እና በ250 BC ላይ ነው ይቺ ከተማ የተመሰረተችው። በጣም የሚያሳዝነው ይሄ አንጢያኦከስ ኤጲፋኒዎስ ከተማይቱን ሰርቶ ሎዶቅያ ብሎ በሚስቱ ስም ካወጣ በኋላ ሚስቱ በጣም ክፉ ስለነበረች መጨረሻ ላይ በመርዝ ገደለችው። በመርዝ ገደለችው። እና የሚገርመው ስንት ነገር አድርጎላት፣ ስንት ብዙ ነገር አድርጎላት፣ ከተማ ሰርቶ እንኳን በስሟ ሰይሞላት መጨረሻ ላይ በመርዝ የገደለችው የገዛ ባለቤቷን። ያሳዝናል። እና የራእይ መልእክት ሲጻፍ የሎዶቅያ ከተማ በጣም ዝነኛ፣ በጣም famous፣ ሀብታም፣ popular ነበረች። መልእክቱንም በምታነቡበት ጊዜ ጌታ ሲናገር ሀብታም ነኝ ባለጸጋ ነኝ ትያለሽ እያለ ከመልእክቱም ስትመለከቱት ሀብታም እንደነበረች፣ ባለጸጋ እንደነበረች፣ ዝነኛ እንደነበረች ከዛ መመልከት እንችላለን። ብዙ የምትኮራባቸው ነገሮች ነበሯት። በተለይ ሶስት ነገሮች የምትኮራባቸው ነገሮች አሏት። በጣም የምትኮራባቸው አንደኛ የንግድ ከተማ ናት። ሀብታም ከተማ ናት። በጣም በሀብት የተጥለቀለቀች ከተማ ናት። እንግዲህ የዛሬ 2000 ዓመት አስቡትኝ፣ ባንክ ነበራት። ባንክ የነበራት ከተማ ናት። እንደውም በታሪክ ሲነገር ሲሲሮ የተባለ ሮማዊ ባለታሪክ አንድ ጊዜ ሎዶቅያ ከተማ ተገኝቶ ገንዘቡን በባንክ cash እንደመነዘረ ታሪክ ይናገራል። ሁለተኛ የልብስ ኢንዱስትሪ አላት። ልብስን ታመርታለች። በጣም በቃ ፋሽኖችን top የሆኑ ልብሶች፣ ሽቶዎች፣ የተለያዩ በቃ material ኦችን ታመርት ስለነበረ በሀብት በኢንዱስትሪ በጣም የታወቀች ነበረች። እና ጥቋቁር በጎች አሏት። ከተማዋ ላይ የሚያድጉ ጥቋቁር በጎች አሏት። እነዛ ደግሞ ሱፍን ይሰሩበታል፣ ሱፍን ያመርታሉ። በጣም በመዘነጥ ፋሽን በመከተል በጣም ለእይታ ወደር የላቸውም የነበር። ያያቸው ሁሉ ያደንቃቸው ነበረ። ነገር ግን በጣም የሚያሳዝነው ጌታ ግን ሲያያት ራቁትሽን ነሽ፣ ምስኪን ነሽ፣ ጎስቋላ ነሽ፣ ደሃ ነሽ፣ ለእፍረትሽ እንኳን መሸፈኛ የለሽም ይላታል። በሰው ዓይን ስትታይ በጣም ያማረች የተዋበች ልዩ የሆነች፣ ነገር ግን ጌታ ሲያያት ምስኪን፣ ደሃ፣ ጎስቋላ፣ ለሀፍረቷ መሸፈኛ እንዳልነበራት ራቁቷን እንደነበረች መጽሐፉን በምናነብበት ጊዜ መልእክቱ እንደዛ ይናገራል። ወገኖች ሆይ፣ ታዲያ ሶስተኛው በዓለም ላይ በጣም የታወቁ ዝነኛ የሆኑ የሕክምና ሆስፒታሎች ነበሯት። የ medicine ሆስፒታሎች ነበሯት። በጣም በቃ በዓለም ላይ የታወቀ ትልቅ የሕክምና ሆስፒታል ትምህርት ቤት ነበራት። ደግሞ በጣም የታወቁ ሐኪሞች ደግሞ እዛ ከተማ ላይ አሉ። በጣም የታወቁ ስመጥር የሆኑ እና በተለይ የአይን ሕክምናቸው በዓለም ላይ የታወቀ ነበረ። እና ይሄ መድኃኒቱን እራሳቸው ስለሆነ የሚሰሩት በቅባት መልክ ይሰሩታልኝ፣ እንደገና በእንክብል መልክ። ምክንያቱም ከተማይቱ በጣም የምትታወቀው በኩል ነው። ኩል በማምረት ትታወቃለች። እና ይሄንን ኩሉን እንደ ጠጠር ነገር አድርገው ይሰሩታል። እኛም በሀገራችን አሁን ወደ ገጠር ብትሄዱ ምናልባት አዲስ አበባ የተወሰነ ሰው ያውቃል። ስርኩል ይባላል። ስርኩል ማለት እንትን ነው፣ እንደ ብይ ነገር ነው ኩሉ ራሱ። ያንን ፍጭት ፍጭት አድርጎ ገጠር ላይ እናቶች ይኳሉታል፣ አይናቸው ይፈወሳል። እና መድኃኒትም ነው፣ የሚፈውስ መድኃኒት ያለው ኩል ይሰሩ ነበር። እና ከሎዶቅያ ወጥቶ በዓለም ዙሪያ ይሄ ይሸጥ ነበረ፣ ይሄ ኩሏ። እና በጣም በቃ የታወቀ ነበረ። ይወስዱታል። ከዛ ፍጭት ፍጭት አድርገው አይናቸውን ይኳሉታል። ለመድኃኒት በጣም ይጠቀሙበት ነበር። እንግዲህ የሎዶቅያ ቤተ ክርስቲያን መንፈሳዊ እውርነት እንደነበራትኝ ጌታ ኢየሱስ ክርስቶስም ይጠቅሳል። በጣም አጥርቻ ያለው ትያለሽ፣ እውር ነሽ እያለ ይናገር ነበር። ይሄ በጣም ኩሏ በጣም የምትኩራራበት፣ በቃ የኔ በቃ ኩል አለኝ፣ የተመረተ ኩል አለኝ፣ የኔ በጣም አስፈላጊ የሆነ አያለው፣ እመለከታለሁ ከሩቅ የምትል፣ ጌታ ደግሞ ሲያያት ከሩቅ እንኳን ልታይ እውር መሆንሽን አላወቅሽም። ስለዚህ ስትኳይ ትኖሪያለሽ እንጂ እውር መሆንሽን ልታውቂ ይገባል። ማየት ከፈለሽ ከኔ ኩል ግዢ፣ አጥርተሽ ከሩቅ መመልከት እንድትችይ ከኔ ኩል ግዢ ይላታል። እና ለጆሮም የሚሆን ደግሞ ቅባት ይሰሩ ነበረ። በጣም የታወቀች የሰለጠነች ከተማ ነበረች። እንግዲህ በዚህ ውስጥ ደግሞ ሶስት ደግሞ የትዕቢት ምክንያት የሆነ፣ ለትዕቢቷ ምክንያት የሆኑ ሶስት ነገሮች አሉ። አንደኛው ሀብታም ነኝ ትላለች። ጌታ ምን ይላታልኝ? ድሃ ነሽ ይላታል። እሷ የምትለው ምንድን ነው? ሀብታም ነኝ አለች። ጌታ ግን ምን አላት? ድሃ ነሽ ይላታልኝ። እና ወገኖች ሆይ፣ ሰው ራሱን አለማወቅ እንዴት እንዴት በጣም የሚያሳዝን ነው። እንዴት የሚያሳዝን ነው ራስን አለማወቅ። ወገኖች ሆይ፣ እኛ ምን እንላለን ስለ ራሳችን? ጌታ ስለኛ ምን ይላል? እቺ ቤተ ክርስቲያን ምንድን ነኝ? ሀብታም ነኝ ትላለች። ጌታ ምን ይላታል? ራቁትሽን ነሽ። አንዳንድ ሰዎች ራቁታቸውን መሆናቸውን፣ ደሃ መሆናቸውን፣ ምስኪን መሆናቸውን፣ ጎስቋላ መሆናቸውን፣ ለሀፍረታቸው መሸፈኛ እንደሌላቸው መሆናቸውን አያውቁም። ወገኖች ሆይ፣ ይህንን እኮ አለማወቅ እንዴት ትልቅ ችግር እኮ ነው ወገኖች ሆይ። እግዚአብሔር ጥበብ ይስጠን፣ እግዚአብሔር ማስተዋል ይስጠን። ሁለተኛ ልብስ አለኝ ትላለች፣ ለብሻለሁ ትላለች። ጌታ ኢየሱስም ደግሞ ሲናገራት ምን ይላታል? ራቁትሽን ነሽ፣ ተራቁተሻል ይላታል። እንግዲህ እኮ እኔ የምነግራችሁ እኮ መግቢያውን ነው የምነግራችሁ፣ ቃሉ የሚለውን ነው። በሶስተኛ ደረጃ ወገኖች ሆይ፣ ይሄ ጌታ ኢየሱስ ክርስቶስ እየተናገረ ያለው ዓይኔ ያያል ትያለሽ፣ አያለው ትያለሽ፣ ግን እውር ነሽ ይላታል። አታውቂም። እና የጆሮ የመስማትም ችግር ነበረባት ቤተ ክርስቲያኗ። በቃ በሀብት ስለተጥለቀለቀች ጆሮዋ ተደፍኖ ነበር። ሁሉ ነገር ተይዞባት ነበር ወገኖች ሆይ፣ በጣም ይገርማል። ትዕቢት የሚያሳዝን ነገር ነበራት ወገኖች ሆይ። በትዕቢት በጣም በቃ የተወጠረች ቤተ ክርስቲያን ነበረች። እንግዲህ ሌላው የትዕቢቷ ምክንያት በተለይ በ17ኛው ክፍለ ዘመን በ17 ዓመተ ምህረት ላይ በዛ አካባቢ የመሬት መንቀጥቀጥ ተነሳና በሙሉ በኢስያ አካባቢ ያሉ ከተሞች ሁሉ ወደሙ፣ ፈረሱ። እና በዛ ጊዜ ይገዛ የነበረው የሮም ቄሳር ጢባሮስ የሚባለው፣ ጢባሮስ እንግዲህ በመጽሐፍ ቅዱስ ውስጥ በምታዩበት ጊዜ ተደጋጋሚ በደንብ የእግዚአብሔር ቃል ይጠቅሰዋል። በመልእክቶች በተለይ ጳውሎስ በመልእክቱ እየደጋገመ ያነሰዋል። እና የኢስያ አካባቢ ያሉ፣ ቱርክ አካባቢ ያሉ ከተማዎች በመሬት መንቀጥቀጥ በ17ኛው ዓመተ ምህረት ላይ ይፈርሳሉ። እና ይሄ የሮም ቄሳር ገንዘብ ይደጉማቸውና እንደገና ቀረጥ የሚከፍሉትን ታክስ ይተውላቸውና ከተማቸው እንደገና ይሰራል። ከተማቸው እንደገና መልሳ ትሰራለች፣ ታብባለች። ልክ እንደዚሁ በ60 ዓመተ ምህረት ላይ የመሬት መንቀጥቀጥ ይነሳና እንደገና አሁንም እስያ አካባቢ ያሉ በሙሉ ከተሞች እንደገና ይፈርሳሉ። በሚፈርሱበት ጊዜ በዚያን ጊዜ ይገዛ የነበረው የሮም ቄሳር ኔሮ ነበር። ኔሮ እንግዲህ እንደምታውቁት ጳውሎስን አንገቱን ቆርጦ የገደለ፣ ጴጥሮስን ደግሞ እንደገና ዘቅዝቆ የገደለ፣ ወደ 40,000 የሚሆኑ ክርስቲያኖችን የገደለ በጣም ጨካኝ ጨካኝ መሪ ነበረ። ወገኖች፣ ክርስቲያኖችን እንደ ሰም እያቀለጠ፣ እንደ መብራት እየተጠቀመ እራቱን የሚበላ፣ ከሚስቶቹ ጋር ከቁባቶቹ ጋር የሚጨፍር በጣም ክፉ ጨካኝ ንጉሥ ነበረ ኔሮ። እና ይሄ ኔሮ ገንዘብ ደጎማቸውና ታክሳቸውን ትቶ ከተማቸው እንዲሰሩ ሆነ ማለት ነው። እና ሎዶቅያ ከተማሽ እንዲሰራ እንግዲህ ድጎማ ላድርግልሽ ሲላት አንፈልግም ከመንግስት ድጎማ አለች። በጣም ትዕቢተኛ የነበረች ከተማ ናት። አንፈልግም በቃ አሉና ገንዘብ ራሳቸው ከከተማ እርዳታ ሳይፈልጉ ገንዘብ አዋጥተው ራሳቸው እርስ በርሳቸው ገንዘብ አውጥተው ከተማቸውን ሰሩ። ወገኖች ሆይ፣ ሀብታም ስለሆኑ ወገኖች ሆይ ገንዘብ አንፈልግም አሉ እና ከተማቸውን ራሳቸው አዋጥተው ሰሩ። ልክ እንደዚሁ ብዙዎች የሚያስገርም ትዕቢት ነበራቸው። ከተማይቱ በትዕቢት የታነቀች ነበረች። ዛሬም እንደዚህ አለ። በትምህርታቸው በገንዘባቸው፣ በመልካቸው፣ በትዕቢት እዚህ ላይ የታነቁ እልፍ ናቸው። በጸጋቸው፣ እግዚአብሔር በሰጣቸው፣ በሚያስተምሩበት፣ በሚተነብዩበት ወገኖች፣ በአገልግሎታቸው፣ በመዝሙራቸው፣ በመልእክታቸው በትዕቢት የታነቁ እልፍ ናቸው። ከእግዚአብሔር ምንም አያስፈልገኝም ትል ነበር። ወገኖች ሆይ፣ የሎዶቅያ ከተማ ዛሬ የለችም፣ የለችም። ዛሬ የሎዶቅያ ከተማ ፈርሳለች። የቆላስይስ ከተማም የለችም። ወገኖች ሆይ፣ ብዙ የመሬት ተመራማሪዎች፣ ይሄ መሬትን ቆፍረው መሬትን የሚያገኙ ሰዎች ቆፍረው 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 እስከ አሁን ድረስ የቆላስይስ ከተማም የሎዶቅያ ከተማም ከመሬት በታች ናቸው፣ አልተገኘችም። ወገኖች እስከ አሁን ድረስ አልተገኘችም። ዛሬ ቱርኮች የፈረሰች ከተማ ብለው ይጠሯታል እና በራሳቸው ቋንቋ ኤስኬሄሴር ይሏታል። ኤስኬሄሴር ማለት የፈረሰችው አሮጌቱ ፍርስራሽ ከተማ ማለት ነው። ግን ከሎዶቅያ ከተማ ደግሞ በጣም ቅርብ ከተማ ሁና እስከ አሁን ድረስ የተሰራች፣ እስከ አሁን ድረስ ያለች ቅርብ ከተማ፣ እንግዲህ ሎዶቅያ የለችም፣ ቆላሲስም የለችም። በመሬት ቁፋሮ እንኳን እስካሁን አልተገኙም። ነገር ግን ከሎዶቅያ አጠገብ አዲስ ከተማ ተሰርታ እስከ አሁን ድረስ ያለች ከተማ አለች። ይቺ ከተማ ዴንዚሊ ትባላለች። ቱርክ ከተማ ውስጥ በጣም የታወቀች ከተማ ናት። ሎዶቅያ ማለት ደግሞ በጣም popular፣ ዝነኛ የሆነች፣ ስመጥር የሆነች ከተማ ናት። ትርጉሙ እንደዛ ማለት ነው ይላሉ። አንዳንዶቹ ደግሞ አይ አይደለም፣ መብት ማለት ነው፣ የህዝብን መብት መጠበቅ ማለት ነው፣ የህዝብን ኃላፊነት መጠበቅ ማለት ነው ይላሉ። እንግዲህ ይሄ ቀጥታ ትርጉሙን የወሰዱት ከግሪክ ትርጉም ወስደው ነው ይሄንን የሚሉት። በተለይ እንግዲህ ዝነኛ የሚለውን ቃል ብንወስድ ወገኖች ሆይ፣ ዝነኛ ታዋቂነት በትህትና ካልተያዘ በስተቀር አደገኛ ነው። ዝነኛ መሆን፣ ታዋቂ መሆን ወገኖች ሆይ በትህትና ካልያዝነው በጣም በጣም ገዳይ ነገር ነው ወገኖች ሆይ። እና ይሄ ዝነኝነቷ ለጥፋት፣ ለውድቀት፣ እንደገና ለአደጋ እንደደረሰባት ወገኖች ሆይ ራሱ መጽሐፉ ይናገራል። እንግዲህ ትዕቢቷ ማንነቷን፣ ውስጥ ያለውን ማንነቷን በደንብ መጽሐፉ ስናነበው ይነግረናል፣ በትዕቢት እንደተያዘች። እግዚአብሔር ደግሞ ትዕቢተኞችን ይቃወማል፣ ለትሑታን ደግሞ ጸጋን ይሰጣል። ወገኖች ሆይ፣ ባላት ነገር መመካቷ፣ የመንግስት እርዳታ አልፈልግም ማለቷ፣ በራሷ ባላት ነገር መመካቷ ትዕቢቷን ያመለክታል፣ ትዕቢቷን ያሳያል። ወገኖች ሆይ፣ ሰይጣን በሁለት ነገር ነው የሚመታን፣ በሁለት መንገድ ይመታናል። በአንዱ ከተሳካለት በአንዱ፣ በአንዱ ካልተሳካለት በሌላው ይመታናል። አንደኛው ምንድን ነው የሚያደርገን? ተስፋ ያስቆርጠናል። ይመጣና ተስፋ ያስቆርጠናል። አሁን ሰብከህ ሙተህ ነው ይለናል። አሁን ዘምረህ ሙተህ ነው፣ ጋዝጋዝ ይላል እኮ መዝሙርህ። አሁን ግጥም መጻፍህ ነው፣ አሁን መጸለይህ ነው፣ አሁን ማስተባበርህ ነው ብሎ በተስፋ መቁረጥ ይመታናል። ወገኖች ሆይ፣ ብትጽፍ መጥቶ ተስፋ ያስቆርጠሃል። ብታገለግል፣ አገልግሎት ስትጀምር ተስፋ አስቆርጦ ወገኖች ሆይ ከጌሙ ከትራኩ እንድትወጡ ነው የሚያደርጋችሁ። ብዙዎች ከሩጫ ውጭ የሚደረጉበት ምክንያቱ ይሄ ነው። ሰይጣን ብዙ መሳሪያዎች አሉት። ብዙ መሳሪያዎች ኖሮት መሳሪያዎቹን ሁሉ ቢሸጥ የማይሸጠው መሳሪያ ምን መሰላችሁ? ተስፋ ማስቆረጥ የሚባለው መሳሪያ አይሸጠውም። አደገኛ ነው። በቃ በዓለም ላይ ሰዎችን ተስፋ በማስቆረጥ ይገላቸዋል፣ ከሩጫው ያወጣቸዋል። ወገኖች ሆይ፣ ሁለተኛው ተስፋ ማስቆረጥ ካልቻለ፣ ካቃተው፣ ካልሆነለት፣ ተስፋ ማስቆረጥ ካቃተው የሚያደርገው ነገር ምንድን ነው? እንደገና ከአንተ በላይ ሰባኪ የለም ይልሃል። ከአንተ በላይ ዘማሪ የለም። አቤት ትንቢትህ፣ ሐዋርያነትህ እኮ የሚገርም ነው። እንዳንተ የሚጸልይ ሰው የለም። ፓፓፓፓፓ አቤት ያንተ ጸሎት የሚገርም ነው። ልክ ስትገስጸው እኮ ነው የሚወድቀው። በቃ አንተ ስትሰብክ እኮ በቃ አየሩ ይከፈታል። በቃ ህዝቡ ሁሉ እኮ አሜን እኮ ነው የሚለው። በቃ ሰዎችን ሁሉ ከዚህ ከዚህ የሚያመሰግኑ ሰዎች ያዘጋጅልሃል፣ ያዘጋጅልሃል። በጣም ቆሻሻ በሽታ ወገኖች፣ ቆሻሻ ኃጢአት ቢኖር በመጽሐፍ ቅዱስ ትዕቢት ነው። በትዕቢት የተገኙ ሰዎች አላማረባቸውም። ዲያብሎስን የሚያበራ ኮከብ ተብሎ፣ አጥቢያ ኮከብ ተብሎ፣ የሚጋርድ ተብሎ ከሰማይ ለዘላለም እንዲጣል ያደረገው ወገኖች ሆይ ምንድን ነው? ትዕቢት ነው። ናቡከደነጾር ያንን የመሰለ ዓለምን አንቀጥቅጦ የገዛ በሬ ያደረገው፣ እንደ ጥፍር እንደ አውሬ ምድረ በዳ እንዲኖር ያደረገው ትዕቢት ነው። በጣም ቆሻሻ ኃጢአት ወገኖች ሆይ፣ ደግሞ ይሄ ትዕቢት ዝም ብሎ ሰዎች ላይ አይደለም፣ በጣም ለእግዚአብሔር ቅርብ የሆኑትን ሰዎች ነው የሚያገኛቸው። በጣም ለእግዚአብሔር ቅርብ የሆኑትን፣ እንዳንተ ያለ የለም የሚል የሚያመሰግኑህ ወገኖች ሆይ ሰው ይመጣሉ። ምስጋና እየበዛ ሲመጣ ደግሞ ምን ይሆናል? እኛን ያሳብጠናል፣ እብጥ እንላለን። ወገኖች ሆይ፣ ሰው በምስጋና አፍ ይፈትንሃል።
ትፈተናለህ። በምስጋና እንድትፈተን ትሆናለህ። ቤተ ክርስቲያኗም ከተማዋም የምትታበይ ነበረች። በትዕቢት የምትታበይ ከተማ ነበረች። በትዕቢት የተያዘች ከተማ ነበረች። በትዕቢት የተያዘች የቤተ ክርስቲያን ነበረች። ውጤቷ ደግሞ ውድቀት ነው፣ ጥፋት ነው የሆነው። ትዕቢት ሰይጣንን ብቻ ነው ደስ የሚያሰኘው፣ ማንንም ደስ አያሰኝም ወገኖች ሆይ፣ ማንንም ደስ አያሰኝም። እና እንግዲህ እችን ቤተ ክርስቲያን ደግሞ ማን ነው የመሰረታት? የሎዶቅያን ቤተ ክርስቲያን ማን ነው የመሰረታት ስንል ማን እንደመሰረታት መጽሐፍ ቅዱስ አይናገርም። ምንም ግልጽ ነገር የለም። ነገር ግን የእግዚአብሔር ቃል ሲናገር የሐዋርያት ሥራ ምዕራፍ 19 ቁጥር 10 ላይ ጳውሎስ ኤፌሶን ሆኖ 2 ዓመት ተቀምጦ ወገኖቼ ሆይ የሰራው የወንጌል ስራ አለ። የዛ impact ነው ይላሉ። ራሱ ባይሄድም ለሰባቱ አብያተ ክርስቲያናት መከፈት ምክንያት ነው ይላሉ። ምክንያቱም እንደዛ የሆነበት ምክንያት ከጳውሎስ ወንጌልን የሰሙ የተለወጡ እነሱ ወገኖቼ ሆይ እንደመሰረቷት የመጽሐፍ ቅዱስ አስተማሪዎች ይናገራሉ። በእስያ ያሉ ሁሉ በሙሉ ከጳውሎስ ወንጌል እንደሰሙ፣ ጳውሎስ ኤፌሶን 2 ዓመት ተቀምጦ ኃይለኛ revival እንዳስነሳ እዛ ቦታ ላይ ይናገራል። የሐዋርያት ሥራ 19 ስታነቡ ኃይለኛ revival አስነስቷል ጳውሎስ። ምክንያቱም የ50 ሺህ ብር መጽሐፍ ሁሉ የጥንቆላ መጽሐፍ እስኪቃጠል ድረስ፣ እንግዲህ አስቡ፣ የዛሬ 2000 ዓመት የ50 ሺህ ብር መጽሐፍ ተቃጠለ ማለት ዛሬ የስንት ሚሊዮን ብር መጽሐፍ፣ የጥንቆላ የሟርት መጽሐፍ፣ በጣም አደገኛ የሆነ revival። እንደገና ኤፌሶን ከተማ ጳውሎስ የመጽሐፍ ቅዱስ ትምህርት ቤት ጢራኖስ የምትባል የዩኒቨርሲቲ ኮሌጅ ከፍቶ ደቀ መዝሙር ያደርግ ነበረ። በጣም ብዙዎችን እያስተማረ ያስመርቅ ነበር። እና ጳውሎስ ካስተማራቸው ሰዎች በዓለም ሁሉ ሲበተኑ የሰባቱን አብያተ ክርስቲያናት መሰረት እንደ መሰረቱ፣ ቤተ ክርስቲያኒቱን plant እንዳረጉ ነው የመጽሐፍ ቅዱስ አስተማሪዎች የሚናገሩት። ምክንያቱም በእስያ ያሉ በሙሉ አብያተ ክርስቲያናት ደቀ መዝሙሮች ከጳውሎስ ወንጌል ሰምተዋል ነው የሚለው የሐዋርያት ሥራ 19 ቁጥር 10 ላይ እሱ ነው። በእስያ ያሉ ሁሉ በሙሉ ከጳውሎስ ወንጌልን ሰሙ ይላል የእግዚአብሔር ቃል። እና ሎዶቅያ በጳውሎስ ጊዜ የነበረች ከተማ ናት፣ ነበረች። ጳውሎስ በነበረም ጊዜ ሎዶቅያ ነበረች። ምክንያቱም በቆላስይስ መልእክት ላይ አራት ጊዜ ነው የገለጣት። ቆላስያስ ምዕራፍ 2 ቁጥር 1 ላይ፣ ቆላስያስ ምዕራፍ 4 ቁጥር 13 ላይ፣ ቆላስያስ ምዕራፍ 4 ቁጥር 15 ላይ፣ ቆላስያስ ምዕራፍ 4 ቁጥር 16 ላይ በአራት ጊዜ አንስቶ ጠቅሷታል። የነበረች ከተማ ናት። ጳውሎስ በነበረ ጊዜ መልእክቷ ነበረች፣ ከተማዋ ነበረች እና መልእክት ይልካል ማለት ነው። ቆላስይስንም ሲጽፍ ሎዶቅያ ሂዳ እንድትነበብልኝ ንገሩ ይላል። እና ወገኖች ሆይ፣ ሎዶቅያ እንግዲህ መታወቂያ ስም አላት። እንደ ሌሎቹ መታወቂያ ስም አላት። ምክንያቱም ሰባቱን አብያተ ክርስቲያናት የተናገረበት፣ ጌታ ኢየሱስ ክርስቶስ የተናገረበት መገለጫ አላቸው። ኤፌሶንን በተናገረ ጊዜ ፍቅሯን የጣለች ቤተ ክርስቲያን ናትኝ። ሰመርኔስ በመከራ በድህነት ያለፈች ቤተ ክርስቲያን ናት። ከዛ ደግሞ ጴርጋሞን ደግሞ ከዓለም ጋር የተጋባችው ቤተ ክርስቲያን ናት። ትያጥሮን ደግሞ ድብልቋ ቤተ ክርስቲያን ናት። ሰርዴስ ደግሞ የሞተችው ቤተ ክርስቲያን ናትኝ። ፊላደልፊያ በር፣ የወንጌል በር የተከፈተላት ቤተ ክርስቲያን ናት። ሎዶቅያ ደግሞ ለብ ያለችው ቤተ ክርስቲያን ናት። ለብ ያለች ወገኖች ሆይ፣ መቀዝቀዝ እንዴት ጥሩ መሰላችሁ! ቀዝቃዛ ነገር ጥሩ ነው፣ ወይ ደግሞ መፍላት ጥሩ ነው። ነገር ግን ከሁለቱም ውጭ የሆነች ወገኖች ሆይ፣ ከሁለቱ ውጭ የሆነች ለብ ያለች በግማሽ ልብ ጌታን የምትከተል ነበረች። በግማሽ ልብ የሚከተሉ አማኞች የሞሉባት ቤተ ክርስቲያን ነበረች። ወገኖች ሆይ፣ ስለ ሎዶቅያ የሚገርም ነገር አለ። የሚገርም ነገር ልንገራችሁ። እንግዲህ መጽሐፍ ቅዱስ እንዲታተም በጣም ብዙ ስብሰባዎች ተካሂደዋል። በጣም ብዙ ስብሰባዎች በቃ ምክንያቱም አሁን እንደምናየው ተጠርዞ የመጣበት ምክንያት አባቶች ከብዙ ስብሰባ በኋላ ነው እንግዲህ መጽሐፍ ቅዱስ እንዲጠረዝ የሆነበት ምክንያት። እና በአራተኛው ክፍለ ዘመን አንድ ስብሰባ ተካሂዶ ነበረ። ይህም የተካሄደው ሎዶቅያ ከተማ ላይ ነው። ሎዶቅያ ከተማ ላይ አንድ ስብሰባ ሲደረግ፣ የመጽሐፍ ቅዱስ ጥረዛ ሲደረግ ምንድን ነው የሆነው? ዮሐንስ ራእይ መውጣት አለባት አለች። ሎዶቅያ ከተማ ስብሰባው ሲካሄድ የዮሐንስ ራእይ መጽሐፍ መውጣት አለበት፣ በዚህ ስብሰባ ላይ የራእይ መጽሐፍ አብሮ መታተም የለበትም አለች። ይገርማችኋል። ጥጋበኛ ስለሆነች ምናልባት እሷን ስለሚነካ ተጽዕኖ አድርጋ አውጥታ መጣል ፈለገች። ወጥቶ መውደቅ አለበት አለች። የሚገርም ነው። መውጣት አለበት አለች እና ዮሐንስ ራእይ ወጥቶ እንዲጣል አደረገች።
በአራተኛው ክፍለ ዘመን ዮሐንስ ራእይ አልተካተተም ነበረ። ጥጋበኛ፣ ትዕቢተኛ፣ አመፀኛ የነበረች ከተማ ነበረች። ዮሐንስ ራእይ ወጥቶ ከዮሐንስ ራእይ እስከ ይሁዳ ድረስ ብቻ ታተመ። የሚገርም ነው። ከዛ በኋላ በሌላ ስብሰባ ነው፣ ሌላ ከተማ እንደገና ስብሰባ ተካሂዶ ዮሐንስ ራእይ ተጽፎ እንደገና አብሮ እንዲካተት የሆነው። እራሷን ስለሚነካት ሊሆን ይችላል። ትዕቢተኛ የነበረች ናት። ከዛ በኋላ ቆላስያስ ምዕራፍ 4 ቁጥር 17 ላይ ደግሞ ጳውሎስ ምን ይላል? እንግዲህ ለአግሪፓ ከጌታ የተቀበልከውን አገልግሎት እንድትፈጽም ተጠንቀቅ በሉልኝ ይላል ጳውሎስ ሲናገር። ቆላስያስ ምዕራፍ 4 ቁጥር 17፣ ለአግሪጳ ከጌታ የተቀበልከውን አገልግሎት እንድትፈጽም ተጠንቀቅ በሉልኝ ይላል ጳውሎስ። ለአግሪጳ ከጌታ የተቀበልከውን አገልግሎት እንድትፈጽም ተጠንቀቅ በሉልኝ ለምን አለ? ለምንድን ነው እንደዚህ ያለበት ምክንያት ስንል፣ ወገኖች ሆይ፣ አግሪጳ የሎዶቅያ ቤተ ክርስቲያን ዋና መጋቢ ነው። የቤተ ክርስቲያኒቱ መጋቢ፣ የመጀመሪያው ዋና መጋቢ አግሪጳ ነው። እና አግሪጳ የጳውሎስን መልእክት እንዳልተቀበለ የምታውቁት የቤተ ክርስቲያኒቱን ውጤት ማየት ትችላላችሁ። የጳውሎስን መልእክት አልተቀበለውም ነበረ። መልእክቱን አላስተናገደም ነበረ። ምክንያቱም ቢያስተናግድ ኑሮ ቤተ ክርስቲያኒቱ እንዲህ አይነት ጨለማ ውስጥ አትወድቅም ነበረ። እንግዲህ የቤተ ክርስቲያን መጋቢ ዋናው ነገር ሶስት ነገር ነው ያላቸው። ከዛ ነገር ውጭ ምንም ሊሰሩ አይችሉም። ሶስት ነገር አላቸው። የሚሰሩት ምንድን ነው? አንደኛ መጠበቅ ነው። ምን ይጠብቃሉ? ከተለያየ ከስህተት ትምህርት፣ ወገኖች ሆይ፣ ምዕመኖቻቸውን ይጠብቃሉ። ቤተሰብ ልጆቹን እንደሚጠብቅ ከስህተት ትምህርት፣ ከትፋት ትምህርት፣ ከሐሰት ትምህርት፣ ከተለያዩ ትምህርቶች ምዕመኖቻቸውን ይጠብቃሉ። ሁለተኛ የሚያደርጉት መምራት ነው። ይመራሉ፣ ምዕመኖቻቸውን ይመራሉ። ምክንያቱም የእግዚአብሔር ቃል እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ ይመራኛል፣ በዕረፍት ውኃ ዘንድ ያሳድረኛል እንዳለ ምዕመኖቻቸውን በስርዓት ይመራሉ። እንዴት መውጣት እንዴት መግባት እንዳለባቸው ይመራሉ። መጽሐፍ ቅዱስ እሱን ነው የሚናገረው። በሶስተኛ ምን ያደርጋሉ? መጽሐፍ ቅዱስን ያስተምራሉ። መመገብ ነው ስራቸው። ይመግባሉ። የእግዚአብሔርን ቃል ይመግባሉ። የተመጣጠነ ምግብ ይመግባሉ። ወገኖች ሆይ፣ ዝም ብሎ ኳሻኮር በሽታ እንደያዘው አንድ አይነት ብቻ ትባረካለህ ብቻ አይደለም ምግብ ወገኖች ሆይ። እንደገና ንስሐ ግባ ብቻ አይደለም ምግብ ወገኖች ሆይ። እንደገና አይዞ ብቻ አይደለም፣ የተመጣጠነ ምግብ። የእግዚአብሔር ቃል ሲናገር አጥንት ነው ይላል፣ ወተት ነው ይላል፣ ዳቦ ነው ይላል፣ ስጋ ነው ይላል። ልጆቻቸውን ወገኖች ሆይ የእግዚአብሔርን ቃል ተደፍተው እያጠኑ የእግዚአብሔርን ቃል የተመጣጠነ ምግብ ሊያስተምሯቸው ይገባል። አሁን ቤተ ክርስቲያን ወገኖች ሆይ የሜኖ ዘመን፣ በሜኖ የሚሰበክበት ወገኖች ሆይ፣ በሜኖ የሚሰበክበት፣ እንደዚህ ብለህ እኛ church አትናገር የሚባልበት ወገኖች ሆይ፣ እንደዚህ አትበል፣ ስለ ንስሐ አትናገር፣ እንደገና ጮክ ብለህ አትናገር፣ ህዝቡን አትገስጽ የሚባልበት ዘመን በጣም ዘግናኝ የሆነበት ዘመን ያለንበት ዘመን ነው ወገኖች። ንስሐ የማይሰበክበት ዘመን፣ መስቀሉ የማይሰበክበት ዘመን፣ ስለ ኢየሱስ ክርስቶስ አዳኝነትና መሲህነት የማይነገርበት ዘመን ወገኖች ሆይ፣ ነጮቹ ምን ይላሉ? ስለ መስቀሉ አንናገርም፣ ሰቅጣጭ ነገር ስለሆነ ምዕመኑ እንዳይመጣ ያደርጋልኝ፣ አስራታችንን ገንዘባችንን እንድናጣ እንሆናለን እያሉ ወገኖች ሆይ ግብረ ሰዶም እንኳን ባንዲራ በየደጁ እየተተከለ ነው። ቤተ ክርስቲያኖች እየተዘጉ ዳንኪራ ቤት እየሆነ ነው። እና የቤተ ክርስቲያን መጋቢ ዋናው መጽሐፍ ቅዱስን ምን ያደርጋል? ያስተምራል። እና ይቺ ከተማ መጽሐፍ ቅዱስ ደግሞ ሲታተም ሲጠረዝ እንግዲህ በጣም ብዙ ውዝግብ ተካሂዷል። በጣም ብዙ ውዝግብ ነው የተካሄደው ወገኖች ሆይ። ብዙ የተረት መጽሐፎች ሁሉ መጥተዋል። የተረት መጽሐፎች፣ የግጥም መጽሐፎች፣ የተለያዩ በጣም ዝርክርክ የሆኑ እንደገና አሰር ገሰስ የሆኑ በጣም ብዙ እንዲታተሙ እንዲጠረዙ ብዙ መጽሐፎች መጥተው ነበር ወገኖች ሆይ። ለምሳሌ አሁን በኦርቶዶክስ ቤተክርስቲያን 84 መጽሐፍ አለ። በካቶሊክ ቤተክርስቲያን 71 መጽሐፍ አለ። በእኛ ደግሞ 66 ነው። የወጡትን አውጥተው የአብያተ ክርስቲያናት መሪዎች በሶስተኛው ክፍለ ዘመን የቤተ ክርስቲያን አባቶች ተሰብስበው ወገኖች ሆይ መጽሐፍ ቅዱስ አሰር ገሰሱን ሁሉ አውጥተው ጥርት አድርገው 66 መጽሐፍ ምን አድርገዋል? አትመዋል። ነገር ግን ከነዚህ ከታተሙት ውስጥ ጳውሎስ የጻፈው ደብዳቤ አንድ የጠፋ ደብዳቤ አለ። የጠፋ ደብዳቤ አለ ወገኖች ሆይ። ቢኖር ኖሮ መጽሐፍ ቅዱሳችንን 67ኛ ያደርገው ነበረ። እንደገና በአዲስ ኪዳን የአዲስ ኪዳን መጽሐፍ እንደምታውቁትኝ መጽሐፍ ቅዱስ የአዲስ ኪዳን 27 ነው። ጳውሎስ የጻፋት መልእክት ብትኖር ኑሮ አንዷ 28ኛ መጽሐፍ ይሆን ነበረ። ቆላስይስ ምዕራፍ ላንብብላችሁ። ቆላስይስ ምዕራፍ 4፣ ቆላስይስ ምዕራፍ 4 ቁጥር 16 ላንብብላችሁ። ቁጥር 16 የጠፋችውን መልእክት ስሟት።
ይህችን መልእክት በእናንተ ዘንድ ከተነበበች በኋላ በሎዶቅያ ሰዎች ማህበር ደግሞ እንድትነበብ አድርጉ። ከሎዶቅያ የምትገኘዋን መልእክት እናንተ ደግሞ አንብቡ ይላል። አያችሁት? ጳውሎስ ደብዳቤ የጻፈው ለሎዶቅያም ደብዳቤ ጽፏል፣ ለቆላሲያስም ደብዳቤ ጽፏል። ምን አለ? ለቆላስይስ የጻፈውን ደብዳቤ ቆላስይስ ከተነበበ በኋላ ሎዶቅያ ሂዳ ትነበብ አለ። የቆላስያስን ደብዳቤ። ለሎዶቅያ የጻፍኩት ደብዳቤ ደግሞ ሎዶቅያ ከተነበበ በኋላ ቆላስይስ ሂዳ ትነበብ አለ። ወገኖች ሆይ፣ የቆላስይስ ደብዳቤ የሎዶቅያ ደብዳቤ ጳውሎስ ጽፏል ማለት ነው። አሁን የቆላስያስ መልእክት አለ። የሎዶቅያ መልእክት የት ሄደ? የሎዶቅያ መልእክት የለም። ወገኖች ሆይ፣ ቢኖር ኖሮ መጽሐፋችንም 67ኛ ይሆን ነበረ። ቢኖር ኖሮ አዲስ ኪዳናችንም 28ኛ መጽሐፍ ይኖረው ነበረ። ነገር ግን ወገኖች ሆይ፣ የቆላስይስ መልእክት እንዳለ ሁሉ የሎዶቅያ መልእክት ግን የለም፣ ጠፍቷል ወገኖች ሆይ። ምክንያቱም ቤተ ክርስቲያኒቱ ጥጋበኛ ቤተ ክርስቲያን፣ ማን አለብኝ የምትል ቤተ ክርስቲያን ነበረች። መልእክቱ ምን አደረገችው? የተገኘውን መልእክት ጣለችው፣ አጠፋችው። አባቶች ደግሞ የተገኘውን ነው ሰብስበው የጻፉትኝ። በጣም ጥጋበኛ ትዕቢተኛ የነበረች ቤተ ክርስቲያን ናት። የተጻፈላትን መልእክት የጣለች ቤተ ክርስቲያን ናት። እንግዲህ መልእክት በጥንቃቄ ካልተያዘ፣ በብራና ነበር የሚጻፈው። ያን ጊዜ ተጠቅልሎ የሚቀመጥ ነገር ነው። በጥንቃቄ ካልተያዘ ይጠፋል። ወገኖች፣ አንዳንድ መጽሐፎች ጠፍተው ከብዙ ዘመን በኋላ ተገኝተው ነው እንደገና የተጠረዙትኝ እና በጣም ውዝግብ ነበር። አንደኛ ዮሐንስ ራእይ ከዚህ ወጥቶ መካተት የለበትም የምትል ከተማ ነበረች። ዮሐንስ ራእይ ፈጽሞ መካፈል የለበትም፣ መግባት የለበትም ብላ ቀዳ ያወጣች ከተማ ናት። እንደገና ይሄ ብቻ አይደለም፣ ለራሷ የተጻፈላትን የጳውሎስን መልእክት፣ ለሎዶቅያ የጻፈውን መልእክት አጥፍተዋለች። ወገኖች ሆይ፣ በጣም የምታሳዝን የነበረች ቤተክርስቲያን ናት። የተገኘውን ነው ሰብስበው ያተሙልን። በጥንቃቄ ካልተያዘ መልእክት ወገኖች ሆይ ይጠፋል። ይህንን ነው ጌታ እየተናገረ ያለው ወገኖች ሆይ። በግማሽ ልብ ጌታን የምትከተል፣ በግማሽ ልብ ጌታን የምታገለግል ቤተክርስቲያን ነበረች። በጣም አደገኛ የሆነች ቤተክርስቲያን ነበረች። የእግዚአብሔርን ቃል የጣለች፣ ትዕቢት የእግዚአብሔርን ቃል ያስጥላል ወገኖች ሆይ። በጣም በጣም ትዕቢተኛ ነበረች። ሰው የእግዚአብሔርን ቃል ከጣለ ምን ታደርጉታላችሁ? አንበሳ እኮ የአራዊት ሁሉ ንጉሥ የሆነው በጣም አንበሳ ሲያገሳ የማይፈራ ማን ነው ይላል የእግዚአብሔር ቃል። እግዚአብሔርን የማይፈራ የእግዚአብሔርን ቃል እንዴት ያከብራል? የተጻፈላትን መልእክት ጣለችው። ስለዚህ ለሎዶቅያ ጳውሎስ ለሎዶቅያ ብቻ መልእክት ጽፎ ነበረ። ቢኖር ኑሮ 67ኛ መጽሐፍ ይሆን ነበረ። ለአዲስ ኪዳን 28ኛ መጽሐፍ ይሆን ነበረ። መልእክቱን ጣለችው። እግዚአብሔር አምላክ በኃጢአት በትዕቢት እንዳንወድቅ ጌታ ይርዳን። እግዚአብሔር ምሕረት ያደርግልን። እንግዲህ የዮሐንስ ራእይ መልእክት በተጻፈ ጊዜ መልእክቱ የተጻፈላቸው እንግዲህ ወገኖች ሆይ አራት ዘመንን ያካትታል። አራት ዘመንን ያካልላል። እንግዲህ አንደኛው ወገኖች ሆይ ይሄ historical ነው። Historical ማለት ምን ማለት ነው? መልእክቱ የተጻፈላቸው ለሰባቱ አብያተ ክርስቲያናት ነው። መልእክቱ የተጻፈው ለእኛ ሳይሆን ለነሱ ለሰባቱ አብያተ ክርስቲያናት ነው የተጻፈው። ሁለተኛ ለማንም ይጻፍ ለማንም በዚያ ጊዜ ለነበሩ ደግሞ መልእክቱ ይሆናል። ምን ማለት ነው? ለሰባቱ አብያተ ክርስቲያናት ይጻፍ እንጂ ለሰባቱ አብያተ ክርስቲያናት ሲጻፍ ሌሎቹም አብያተ ክርስቲያናት ነበሩ። ሎዶቅያ፣ ኢያራ፣ ሮሜ፣ ሌሎቹም የቆሮንጦስ፣ የፊልጵስዩስ፣ ሌሎቹም አብያተ ክርስቲያናት ነበሩ። ስለዚህ አሁን መጀመሪያ ለተጻፈላቸው ለሰባቱ አብያተ ክርስቲያናት historical፣ ከዛ ቀጥሎ ደግሞ ለማንም ይጻፍ እንጂ በዛ አካባቢ ለነበሩ አብያተ ክርስቲያናትም መልእክቱ ምን ይል ነበር? ይሰራ ነበረ። ወገኖች ሆይ ከዛ ተሻግሮ መጥቶ ደግሞ ለእኛም መልእክት የሆነ መጽሐፍ ነው። መጀመሪያ ለእነሱ ተጻፈ። ከዛም በኋላ ቀጥሎ በዛ አካባቢ ላሉ አብያተ ክርስቲያናት፣ ከዛ ተሻግሮ ደግሞ ለእኛ ማለት ነው። ሶስተኛው ደግሞ prophetically ነው፣ ደግሞ ትንቢታዊ መጽሐፍ ነው። ምን ማለት ነው? ለእያንዳንዱ ቤተ ክርስቲያን ጎላ ብሎ የታየበት ዘመን አለ። እያንዳንዳቸው ሰባቱ አብያተ ክርስቲያናት በዓለማችን ላይ ጎላ ብለው የታዩበት ዘመን ነበረ። እሱን አስረዳችኋለሁ። አራተኛ የተጻፈበት በግል ለእኔ ነው የተጻፈው። በግል ለአንቺ ነው የተጻፈው። በግል ለአንተ ነው የተጻፈው። መጽሐፍ ቅዱሱ ለእኔ ነው የተጻፈው ብሎ መልእክቱን መውሰድ፣ መልእክቱን መቀበል። ወገኖች ሆይ ለእኔ ነው የተጻፈው ብሎ መልእክቱን ምን ማድረግ፣ ወደ ራስ መውሰድ። ለእንትን አይደለም የተጻፈው። አንዳንድ ሰዎች ቁጭ ብለው የእግዚአብሔርን ቃል ሲሰሙ ምን ይላሉ? አቤት ይሄ መልእክት እንትና ቢኖር ኑሮ፣ ይህ መልእክት ለእንትና ነበር፣ ለከበደ ነበረ፣ ለሰናይት ነበረ፣ ለአለሚቱ ነበረ፣ ለአየለች ነበረ፣ ይሄ መልእክት የሚሆነው ለእነሱ ነበረ ይላሉ። ወገኖች ፈጽሞ ፈጽሞ እንዳትሳሳቱ፣ መልእክቱ ለእኔ ነው ብለን ነው እያንዳንዳችን ልንወስደው የሚገባው። ጌታ የተመሰገነ ይሁን። እንግዲህ እያንዳንዳቸው ቤተ ክርስቲያን ራሳቸው ብቻውን ጎልተው የታዩበት ዘመን ነበረ። ለምሳሌ ኤፌሶን ከ30 እስከ 100 ዓመተ ምህረት ጎልታ የታየችበት ጊዜ ነበረ። ሰመርኔስ ከ200 እስከ 213 ዓመተ ምህረት ጎላ ብላ የታየችበት ጊዜ ነበረ ወገኖች ሆይ። ጴርጋሞን ከ214 እስከ 606 ዓመተ ምህረት ጎላ ብላ የታየችበት ጊዜ ነበረ። እቺ ቤተ ክርስቲያን መከራ አልፋ መከራ የሌለባት፣ ምክንያቱም እስከ ሶስተኛው ክፍለ ዘመን ነው ቤተ ክርስቲያን በኃይለኛ ስደት ውስጥ የነበረችው እና እቺ ቤተ ክርስቲያን ግን ወገኖች ሆይ ከመከራ ከስደት አልፋ እያመቻመቸች ኃጢአትን እየሰራች ዓለምን እየቀላቀለች ትኖር የነበረች ቤተ ክርስቲያን ናት። ወገኖች ሆይ ስደት ከቆመ በኋላ የተመሰረተች ቤተ ክርስቲያን ናት። አራተኛ ትያጥሮን ከ606 እስከ 1517 ዓመተ ምህረት ድረስ ጎላ ብላ የታየች ቤተ ክርስቲያን ነበረች ወገኖች ሆይ። ከዛ ደግሞ ሰርዴስ ከ1517 እስከ 1750 በጣም ጎላ ብላ በጣም የታየችበት ዘመን ነበረ ወገኖች ሆይ። ፊላደልፊያ ከ1800 እስከ 1900 ዓመተ ምህረት ያለውን ዘመን ጎላ ብላ የታየችበት ጊዜ ነበረ። ሎዶቅያ ደግሞ ከ1900 ዓመተ ምህረት ጀምሮ ጌታ ኢየሱስ ክርስቶስ እስኪመጣ ድረስ ያለውን ዘመን አመልካች ናት ወገኖች ሆይ፣ ያለውን ዘመን የምታመለክት ናት። አሁን የምትገኘዋ ቤተ ክርስቲያን ናት። የመጨረሻውን ዘመን የምታመለክት ቤተ ክርስቲያን ናት። ለብ ያለች፣ ያልፈላች፣ ያልቀዘቀዘች ወገኖች ሆይ፣ ለብ ያለች፣ ከአፌ አውጥቼ ልተፋሽ ነው የተባለች የመጨረሻውን ዘመን የምታመለክት ቤተ ክርስቲያን ናት ወገኖች ሆይ። ውስጧን ስንመለከት ብዙ ለብታ የነበራት፣ ሙሽራው ሊመጣ ስለተቃረበ ሁሉ እንቅልፍ እንቅልፍ ብሏቸው ተኙ ይላል የእግዚአብሔር ቃል። ወገኖች ሆይ ለብ ያለች ቤተ ክርስቲያን ናት። ጌታ ኢየሱስ ክርስቶስ እስኪመጣ ድረስ የምትታይ ምሳሌ የሆነች ቤተ ክርስቲያን ናት። በእርኩሰቷ፣ በአመጿ፣ ጌታን በማስወጣቷ ወገኖች ሆይ ገንዘብ በማሳደዷ፣ በትዕቢቷ ወገኖች ሆይ እግዚአብሔርን ባለመፍራቷ የምትታየው የመጨረሻ የጨለማ ዘመን ቤተ ክርስቲያን ናት። የምታሳዝን ቤተ ክርስቲያን ናት። ይገርማል። እንቀጥል። ሎዶቅያ በዚያን ጊዜ እንግዲህ በዚያን ጊዜ የዛሬ 2000 ዓመት 1400 የሱቅ መደብር ነበራት። በጣም ሀብታም፣ ዝነኛ፣ popular የነበረች ከተማ እኮ ናት። 1400 የሱቅ መደብር ነበራት። ሎዶቅያ በጣም የታወቁ ሁለት ትልልቅ ስታዲየሞች ነበሯት ወገኖች ሆይ። በዛ ላይ በጣም የታወቁ ለወንጌል የሚሰበኩባቸው ምኩራቦች ነበሯት። አይሁዶች በዛ በጣም ብዙ አይሁዶች ነበሩ። እንደገና ደግሞ አማልክቶች የሚመለኩ በጣም ብዙ አማልክት አሉ። የሐዋርያት ሥራ 17ን በምትመለከቱበት ጊዜ ጳውሎስ በአቴና ሲያልፍ እልፍ አእላፍ ጣዖቶች ነበሩ። ባየ ጊዜ መንፈሱ ተበሳጨ ይላል። ወገኖች አማልክት የነበረበት በተለይ ዙስ የሚባለው አማልክት ጀርመኖች አሁን ሰርቀው ነቅለው ወስደው በርሊን ላይ ተክለውታል። እስከ አሁን ድረስ ይመለካል። በርሊን ላይ አለ። ሂትለር ያንን ነቅሎ ከወሰደ በኋላ ነው ብዙ አይሁዶችን የጨፈጨፋቸው ወገኖች። የዙስ መቅደስ በጣም ይመለክ ነበረ። ጭስ ይጨስለት ነበር። 24 ሰዓት ይጨስለት ይሰዋለት ነበር ወገኖች። ክርስቲያኖች ለሱ መስዋዕት አንሰዋም፣ ለሱ አናጨስም ብለው ብዙዎቹ መስዋዕት ሆነዋል። ብዙዎች ታርደዋል፣ በፈላ ዘይት ተቀቅለዋል፣ በመጋዝ ተሰንጥቀዋል፣ ለአውሬ ተበልተዋል፣ በረሃብ ሞተዋል፣ ሕክምና አጥተው ሞተዋል ወገኖች ሆይ ዙስ በጣም ሲቆጣ በመብረቅ ይማታ ነበር ወገኖች ሆይ። እዚችም ከተማ ላይ ነበረ። ሂትለር ነቅሎ ከወሰደው በኋላ ያደረገው ነገር ነቅሎ ወሰደው፣ በርሊን ውስጥ አስቀመጠው። ከዛ በኋላ ያ መንፈስ ገባበት። ያ መንፈስ ከገባበት በኋላ ስንት ሚሊዮን እስራኤላውያንን ነው የጨረሰው ወገኖች ሆይ። እና በባዕድ አምልኮ በጥንቆላ አምልኮ የታወቀች ከተማ ነበረች ሎዶቅያ። በጣም በጣም ብዙ አይሁዶች ይኖሩባታል። በጣም ሀብታም ናት። በጣም በሀብት የበሰበሰች ናት። ማንም ቢጠራት አትሰማም። በትዕቢት የታነቀች ከተማም ነበረች ወገኖች። በዛ ዘመን እንግዲህ አስቡ፣ ውሃ ከሌላ ቦታ ከተራራ ላይ በቱቦ አድርገው አምጥተው በየቤታቸው እንግዲህ በሰለጠነው ዘመን ነው እንግዲህ፣ ዘመን እየሰለጠነ ሲመጣ ነው ቧንቧ ወደ ቤታችን የገባው። የዛሬ 2000 ዓመት የሎዶቅያ ከተማ ግን ቧንቧ ተክለው ወገኖች ሆይ፣ ቧንቧ ተክለው በየቤታቸው ውሃ ያስገቡላቸው ነበረ። በየቤታቸው ውሃ ነበራቸው። ቀዝቃዛ ሙቅ ነበራቸው። የሚገርም ነው። እና በጣም ደግሞ በጣም ብዙ ባለጠጎች ነበሩ። በጣም ብዙ ባለጠጎች፣ ባለጠግነታቸው የሚታወቀው የወርቅ ሳንቲም ነበራቸው። የሚገርም ነው። የወርቅ ሳንቲም ነበራቸው። ከተማቸው በጣም የሚያማምሩ ጥቁር በጎች አሉ። እነዛን ወደ ፋብሪካ ይወስዱና ያ ሰው ሀብታም መሆኑ የሚታወቀው ከሩቅ ምን ያደርጋልኝ? ያንን ሱፍ ይለብሳል። እና የዛ የበግ ጠጉር፣ የጥቁሩን በግ ሱፍ የለበሰ ሰው በቃ ይታወቃልኝ። ዛሬ አሁን ሰው የሚነዳው መኪና ይታይና ኦ በጣም ሀብታም ነው እንላለን። ወገኖች ሆይ፣ ኢትዮጵያም አሁን መኪናቸውን እናይና ምን እንላለን? በጣም የሚገርም ነው፣ ሀብታም ነው ማለት ነው እንላለን። እዚህ በአሜሪካን ሀገርም ደግሞ ለምሳሌ መርቼዲስ የሚነዱ ከሆነ፣ ከዛ በላይ የሚነዱ ከሆነ አይ ደህና ገቢ ያላቸው ማለት ነው እንላለን። እና በጣም እንግዲህ ሀብታም ሲሆኑ ነው ያንን የሚያደርጉት እንላለን። በዚያ ጊዜ የወርቅ ሳንቲም ነበራቸው እና የሀብታቸው መገለጫ ጥቁር ሱፍ ያደርጋሉ። ጥቁር ሱፍ ያደረጉ ማለት ይታወቃሉ። በቃ ሀብታሞች ናቸው። ወገኖች ሆይ፣ የሀብታቸው መለኪያ እሱ ነበረ። የሀብታቸው መገለጫ እሱ ነበረ። በከተማዋ ላይ ሁለት በጣም ስመጥር የሆኑ ሐኪሞች አሉ። ስመጥር የሆኑ፣ በጣም የታወቁ ስመጥር፣ እንግዲህ የአይን ሕክምናቸው በጣም የታወቀ ነው ብያችኋለሁ። የጆሮ ሕክምናቸው የታወቀ ነው። በተለይ የአይን ሕክምናቸው ይሄ ስርኩል የሚባለው ኩሉን ራሱ ስለሚሰሩትኝ በዓለም ሁሉ ይሸጥ ነበረ። እና በዚች ከተማ በጣም ስመጥር የሆኑ ሁለት ሐኪሞች አሉ። ስማቸው በአዕማድ ላይ ተጽፎ ተገኝቷል። እንግዲህ ወገኖች ሆይ፣ በተለይ የሰመርኔስን ቤተ ክርስቲያን ስንመለከት ነግሬያችኋለሁ። አንድ ሰው ታሪክ ሲሰራ፣ ለሀገር መልካም ነገር ሲያደርግ፣ ለትውልድ መልካም ነገር ሲያደርግ በሀገራችን መንገድ ይሰየምለታል፣ ከተማ ይሰየምለታል። በዚህም በአሜሪካን ሀገር እንደዚሁ መንገድ ይሰየምለታል፣ ከተማ ይሰየምለታል። ወገኖች ሆይ፣ ያን ጊዜም የዛሬ 2000 ዓመት ሎዶቅያ እስያ አካባቢ በነበሩ ጊዜ ሰዎች አንድ ታሪክ ሲሰሩ፣ አንድ መልካም ነገር ለሕዝባቸው ለትውልዳቸው ሲያደርጉ ስማቸው አዕማድ ላይ ይጻፍና ይተከላል። በአዕማድ ላይ ይገነባና ስማቸው በአዕማድ ላይ፣ አዕማድ አይፈርስም፣ ለረጅም ዘመን ቋሚ ሆኖ ይኖራል። ቤት ሲፈርስ አዕማዶች፣ pillar ኦች አይፈርሱም እና ስማቸው አዕማድ ላይ ተጽፎ ይቀመጣል። እና እነዚህ ስመጥር የሆኑ ሁለቱ ሐኪሞች ስማቸው አዕማድ ላይ ተጽፎ ለረጅም ዘመን ይነበብ ነበረ። መልካም ያደረጉ ነበረ። ስማቸው ዙክሲስና አሌክሳንደር ፍላሚንቲስ የሚባሉ ናቸው። በጣም ዝነኞች ነበሩ። ለሎዶቅያ ከተማ ማለት ነው። የታወቁ ባለመድኃኒቶች ናቸው። ስማቸው ለመታሰቢያነት በአዕማድ ላይ ተጽፎ ይገኝ ነበረ ለረጅም ዘመን። የሰመርኔስን ቤተክርስቲያን በምናነብበት ጊዜ ወገኖቼ ሆይ፣ አብያተ ክርስቲያናት ከተማዋን ብዙ ጊዜ ይፈርስ ስለነበረ ጌታ ያለው ምንድን ነው? እኔ አዕማድ አደርግሻለሁ ነው ያላት። የማይፈርስ አዕማድ አድርጌ፣ እንደገና እሱ ብቻ አይደለም፣ አዕማድ ሳይሆን አዕማድ ማለት ተሸካሚ ማለት ነው። እንትን ድንጋይ ሐውልት አድርጌ አስቀምጥሻለሁ ሳይሆን ተሸካሚ አድርግሻለሁ። ትውልድን የምትሸከሚ፣ በጎችን ትሸከማለህ፣ ግልገሎችን ትሸከማለህ፣ ጠቦቶችን ትሸከማለህ እንዳለ፣ ታስተዳድርልኛለህ እንዳለ በዮሐንስ ወንጌል ምዕራፍ 21 ላይ ተሸካሚ አድርግሃለሁ። አንተ ድል ስትነሳ ተሸካሚ አድርግሃለሁ። እሱ ብቻ አይደለም፣ የእነዚህ ድል ያደረጉ ሰዎች ስማቸው በአዕማድ ላይ እንደሚጻፍ አዲሱን ስሜን ይላል። ለፊላደልፊያ ቤተክርስቲያን ያላትም አዲሱን ስሜን በአንቺ ላይ እጽፋለሁ፣ ስሜን በግንባርሽ ላይ እጽፋለሁ አለ። ወገኖች፣ በመጨረሻው ዘመን ዮሐንስ ራእይ ምዕራፍ 13 ላይ ስታነቡት የአብና የወልድ የመንፈስ ቅዱስ ስም የክርስቶስ የሆኑት በግንባራቸው ላይ ተጻፈ ይላል። ማንነትን የማን መሆንን የሚያመለክት ነው። ሰይጣን የሚኮርጅ ስለ 666 ብሎ በግንባራቸውና በእጃቸው ላይ ጻፈ ይላል። የእሱ የሆኑት የሚታወቁት ሶስት ስድስቶች 666 ብሎ በግንባርና በእጅ ላይ ይጽፋል። የክርስቶስ የሆኑት ደግሞ አብ፣ ወልድ፣ መንፈስ ቅዱስ ተብሎ በግንባራቸው ላይ ይጻፋል ይላል። እነዚህም ታሪክ ስለሰሩ ወገኖች ሆይ ስማቸው በጣም የታወቁ፣ በጣም ብዙውን በበሽታ ይሰቃይ የነበረ ትውልድ ነፃ ያወጡ የታወቁ ሐኪሞች ስለሆኑ ስማቸው በአዕማድ ላይ ተጽፎ ለብዙ ዘመን ይታወስ ነበረ፣ ይነገር ነበር ወገኖች።
ጌታ የተመሰገነ ይሁን። እግዚአብሔር እንደነዚህ አይነት ሰዎች ያብዛልን። ያመነም ቢሆን ያላመነ ወገኖች ሆይ፣ ለሀገር ለትውልድ የሚቀኑ ሰዎችን እግዚአብሔር ያስነሳልን ወገኖች ሆይ። ጌታ የተመሰገነ ይሁን። ከራስ ወዳድነት፣ ከቤተሰብ፣ ከኔነት ያለፈ ለትውልድ የሚያስብ ወገኖች ሆይ፣ ለሀገር የሚያስብ እግዚአብሔር እንዲህ አይነት መንፈስ ይስጠን ወገኖች ሆይ። ትዕቢት፣ እኔነኝነት የበዛበት ዘመን ስለሆነ ደግሞ በ62 ዓመተ ምህረት ሮማውያን የህዝብ ቆጠራ አደረጉ። የህዝብ ቆጠራ ሲያደርጉ ወገኖች ሆይ፣ በዛ በሎዶቅያ አካባቢ 7500 አይሁዳውያን በዛ ተገኝተዋል። 7500 አይሁዳውያን። እነዚህ አይሁዳውያን በጣም ባለጠጎች ነበሩ፣ በጣም ሀብታሞች ወገኖች ሆይ። እና የከፈሉት የታክስ መጠን ሲነገር ወገኖች ሆይ በወርቅ ነበር ይመዘን የነበረው የአይሁዶች ሀብት ወገኖች ሆይ፣ በወርቅ ሀብታሞች ነበሩ፣ በጣም ሀብታሞች ነበሩ። እና ይቺ ከተማ እንግዲህ በሀብት በጣም ስለምትታወቅ ወደዚች ከተማ በጣም ብዙ ለማኞች፣ ብዙ ድሆች ይመጣሉ ከሀብታሞች ሰርተው ለማግኘት። እንግዲህ ወገኖች ሆይ፣ በሀብት የበለጸጉ ከተማዎች ብዙ ድሆች ወደዛ ይፈልሳሉ፣ ሰርተው ገንዘብ ለማግኘት ማለት ነው። ለምሳሌ ኢትዮጵያን ስትመለከቱ ሰው በባህርም በአውሮፕላንም በተለያየ ቦታ ወደ ተለያየ፣ ወደ አውሮፓ፣ ወደ አፍሪካ፣ ወደ ኤዥያ፣ ወደ አሜሪካ፣ ወደ አውስትራሊያ ሰው ይፈልሳል። የሚፈልስበት ምክንያት ሀገሩን ስለጠላ አይደለም፣ ሰርቶ ገንዘብ ለማግኘት ነው። ልክ ሎዶቅያም ደግሞ በጣም ሀብታም ስለነበረች ከተለያየ ከተማ ለማኞች፣ ድሆች ይፈልሱ ነበር ሰርተው ገንዘብ ለማግኘት። በተለይ ደግሞ ወደዚች ከተማ የሚፈልሱት አይነ ስውሮች፣ አይናቸው የታመመ አይነ ስውሮች ወደዚች ከተማ ይመጡ ነበረ። ምክንያቱም ለምነው ገንዘብ ያገኙና ሆስፒታል ስላለ፣ የአይን ሕክምና ጥሩ ሕክምና ስላለ ለምነው ያገኙትን ገንዘብ ለሆስፒታል ከፍለው አይናቸውን ታክመው ወደ ሀገራቸው ይሄዳሉ ወገኖች ሆይ። እና በጣም ሕዝብ የሚፈልስባት ከተማ ነበረች። ሀብታሞቹ ደግሞ ሚም የሚባል ጣዖት ነበራቸው፣ አምላክ ነበራቸው። የፈውስ አምላክ ነው ተብሎ ይታመናል ወገኖች ሆይ። የሚገርም ነው። እያንዳንዱ አማልክት ነበረው። የ medicine የሕክምና ትምህርት ቤት ነበራቸው። ቅባቶችን፣ ሽቶዎችን ያመርቱ ነበረ ወገኖች ሆይ። ውሃ ከተራራ ስበው በቱቦ ወደየቤታቸው ያስገቡ ነበረ። ይሄ ውሃ ደግሞ በጣም ለጤንነት በጣም ጠቃሚ ነበረ፣ ለፈውስ ሰው ወደዛ ከተማ ይሄድ ነበረ። አዲስ አበባ ታስታውሱ ከሆነ ሰው ሰውነቱን ከቆረጣጠመው፣ ብርድ ከመታው ምን ይል ነበረ? አባድር ሂጄ እስቲ ልደብደብ፣ ፍልውሃ እስቲ ሂጄ ሰውነቴን ላስመታ እንደሚባለው ይቺ የአይን ሕክምና ብቻ ሳይሆን ውሃዋ ደግሞ ለጤና በጣም ጠቃሚ የነበረ፣ በጣም የሚጠቅም ነበረ። እና ብልጥግናዋ ወገኖች ሆይ ከተማዋን አልፎ ቤተ ክርስቲያኒቱን በትዕቢት ያነቀ ተጽዕኖ ያደረገባት ነበረ ወገኖች ሆይ፣ በትዕቢት የያዛት ነበረ። ልክ እንደ ከተማዋ ትዕቢት መንፈስ ቤተ ክርስቲያኒቱም በትዕቢት የተያዘች የትዕቢት መንፈስ ነበረባት። ከጌታ ምንም ነገር አልፈልግም የምትል፣ መልካም ነገር ያልተገኘባት ቤተ ክርስቲያን ነበረች። ጌታ ያዘነባት ቤተ ክርስቲያን ነበረች ወገኖች ሆይ። ሎዶቅያ በጣም ጌታ ያዘነባት፣ አንድ መልካም ነገር አልተገኘባት። ከሰባቱ አብያተ ክርስቲያናት አንድ መልካም ነገር ያልተገኘባት አብያተ ክርስቲያን ናት። የመጨረሻውን ዘመን አመልካች ቤተ ክርስቲያን ናት። በጣም የሚያስፈራ አደገኛ ነገር ውስጥ ነው የነበረችው። ከመንግስት ከተማዋ እርዳታ አልፈልግም፣ አያስፈልገኝም እንዳለች ሁሉ ቤተ ክርስቲያኒቱም እኔም ከጌታ የምፈልገው ነገር የለም ያለች ነው የምትመስለው። ምንም የምፈልገው ነገር የለም። ጌታን ያስወጣች ወገኖች ሆይ በጣም ያስወጣች ቤተ ክርስቲያን ነበረች። በእርግጥ ከቆላስያስና ከሎዶቅያ ከተማ በጣም ትልቋ ከተማ፣ ሰፊዋ ከተማ ሎዶቅያ ናት። ሀብታም ናት፣ ትልቅ ከተማ ናት። ነገር ግን ጌታን ያስወጣች ነበረች ወገኖች ሆይ። እና ለዚች ቤተ ክርስቲያን ጌታ ሲገለጥ ምን ብሎ ነው የተገለጠው? በራሱ ስም ነው የተገለጠው። በአራት መንገድ ነው የተገለጠው። አንደኛ አሜን የሆነው፣ ሁለተኛ የታመነው፣ ሶስተኛ እውነተኛው ምስክር፣ አራተኛ በእግዚአብሔር ፍጥረት መጀመሪያ የሆነው ብሎ ነው። በራሱ ስም ነው የተገለጠው። አሜን የሆነው፣ አሜን የሆነው ወገኖች ሆይ፣ አሜን የሚለው ቃል ዕብራይስጥ ቃል ነው። ነገር ግን በሁላችንም የተለመደ ቃል ስለሆነ አሜን እንላለን ወገኖች ሆይ። ነገር ግን ቃሉ ምንድን ነው? ዕብራይስጥ ነው። ሰው ሲመርቀን አሜን እንላለን። ለልጆቻችን አሜን ብለን እንጠራለን ወገኖች ሆይ። እኔ አሁን የኔ የልጄ ስም አሁን አሜን ነው የምትባለው። እግዚአብሔር አምላክ የተመሰገነ። አሜን ተስማምቻለሁ። ሙሴ ሕዝቡን በባረከ ጊዜ ሁለት ተራራ ላይ ተከፍለው ስድስት ነገድ በዚህ ስድስት ነገድ በዚህ ሆነው እኔ አሁን ስባርክም ስረግምም አሜን ትላላችሁ አለ። ሙሴ በባረከ ጊዜ በረገመ ጊዜ አሜን ይሉ ነበረ።
እንደገና ደግሞ አሜን የሆነው ሲል የጌታ የኢየሱስ ክርስቶስ ስም አንደኛው ስሙ አሜን ነው። የጌታ ስም አሜን ነው። ለዚች ቤተ ክርስቲያን አሜን የሆነው እኔ ራሴ ነኝ የጻፍኩት ነው የሚለው። በጣም አደገኛ ማስጠንቀቂያ ነው የሰጣት። አሜን የሆነው ኢሳይያስ 65 ቁጥር 16 የዕብራይስጡ ቃል አሜን የሆነው ጌታ ይላል። አሜን የሆነው አምላክ ይላል። ወገኖች ሆይ፣ እግዚአብሔር አምላክ የተመሰገነ ይሁን። አሜን የሆነው ነው ጌታ። ይህንን መልእክት የጻፈው አሜን የሆነው እኔ ራሴ ነኝ፣ የታመነው እውነተኛ የሆነው በእግዚአብሔር ፍጥረት መጀመሪያ የሆነው። ጆባዎች ይህንን በእግዚአብሔር ፍጥረት መጀመሪያ የሆነው የሚለውን ቃል ይወስዱና እግዚአብሔር ዓለምን ሲፈጥር የመጀመሪያው ፍጥረት ኢየሱስ ነው ብለው ይናገራሉ። ወገኖች ሆይ፣ ነገር ግን ይሄ የሚለው ፍጥረተ ዓለም ከመፈጠሩ በፊት መጀመሪያ የነበረ ፈጣሪ የነበረ ለማለት ነው እንጂ ተፈጣሪ የነበረ ለማለት አይደለም። እሱ አልፋ ነው፣ እሱ ኦሜጋ ነው፣ እሱ መጨረሻ ነው፣ እሱ መጀመሪያ ነው። ወገኖች ሆይ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ ከሆነውም አንዳች እንኳን ያለ እርሱ አልሆነም ነው የሚለው። ወገኖች ሆይ፣ የታመነ ምስክር ማለት ወገኖች ሆይ ለአብ ከወልድ በቀር የታመነ ምስክር የለውም። የታመነ ምስክር የለውም። የአብ እውነተኛ ምስክር የናዝሬቱ ኢየሱስ ነው፣ ሌላ አይደለም። በግሪክ ማርቱስ ይሉታል። ማርቱስ ማለት ሕጋዊ ምስክር ማለት ነው። በፍርድ ቤት ቆሞ በዓይን ያየ በእጁ የዳሰሰ ወገኖች እውነተኛ ምስክር ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ለእውነት ዋጋ የሚከፍል ማለት ነው። እግዚአብሔር ዓለማትን ሲሰራ ዋና ሰራተኛ ኢየሱስ ክርስቶስ እንደነበረ ምሳሌ ላይ ይናገራል። ዋና ሰራተኛ ነበር ይላል። ዓለምን ሲፈጥር፣ ዓለምን ሲሰራ ዋና ሰራተኛ ነበር ጌታ ኢየሱስ ክርስቶስ። ወገኖች ሆይ፣ እሱ ብቻ አይደለም። እግዚአብሔር ቃል ላንብብላችሁ። ቆላስያስ ምዕራፍ 1 ቁጥር 15 ላንብብላችሁ። ምን ይላል? እርሱም የማይታይ አምላክ ምሳሌ ነው። የሚታዩትንና የማይታዩትን ዙፋናትን ቢሆኑ ወይንም ጌትነትን ወይንም አለቅነትን ወይንም ስልጣናትን በሰማይና በምድር ያሉ ሁሉ በእርሱ ምን ብለዋል? ተፈጥረዋል። በማን? በክርስቶስ። ከፍጥረት ሁሉ በፊት እርሱ በኩር ነበረ፣ መጀመሪያ ፈጣሪ ነበረ። ሁሉ በእርሱ ሆነ፣ ለእርሱ ተፈጥረዋል። እርሱ ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥመዋል ይላል። በእርሱ ነው ሁሉ የተጋጠሙት ነው የሚለው ወገኖች። የሚታዩትም የማይታዩትም ሁሉ ምንድን ናቸው? በእርሱ ተፈጥረዋል። እርሱ መሲህ ነው። እርሱ ጌታ ነው። እርሱ ኤልሻዳይ ነው። ወገኖች ሆይ፣ ጌታ የተመሰገነ ነው። እሱ ፍጡር አይደለም፣ ፈጣሪ ነው። ጌታ ይመስገን። ስለዚህ ሎዶቅያ የዚህ ዘመንን ቤተክርስቲያን አመልካች ናት ብያቸዋለሁ። ቀዝቃዛ በረዶ ብትሆን መልካም ነበረ፣ ለመጠጥ ይሆናል። ደግሞ የፈላች የተንተከተከች ብትሆን ነበረ መልካም ነበረ፣ ምክንያቱም ለሰውነት ለጤንነት የሚጠቅም ይሆን ነበረ። ነገር ግን ለብ ስላልክ ከአፌ ልተፋህ ነው ይላል። ምክንያቱም አሁን ጌታ እየተናገራቸው ያለው በከተማቸው ማንነት ነው፣ በከተማቸው ሁኔታ ነው እየተናገረ ያለው። ወገኖች ሆይ፣ ለሰባቱ አብያተ ክርስቲያናት የተገለጠበት ጌታ ኢየሱስ ክርስቶስ ሲገለጥ ያለውን ነገር ታስታውሳላችሁ። ኤፌሶንን ያለው በሰባቱ የወርቅ መቅረዝ መካከል የሚመላለስ ሰባቱን ከዋክብት የያዘ። ሰባቱ ከዋክብት ማለት ወገኖች ሆይ ሰባቱን አገልጋዮች ማለት ነው። ሰባቱን አገልጋዮች እጄ ላይ ይዣቸዋለሁ ነው የሚለው እና የምመላለሰው በሰባቱ የወርቅ መቅረዝ መካከል ነው። ሰባቱ የወርቅ መቅረዝ ደግሞ ሰባቱ አብያተ ክርስቲያናት ናቸው። አገልጋዮቹን እጁ ላይ ይዟል። እንደገና በእነሱ መካከል ይመላለሳል። ለሰመርኔስ ደግሞ ያለው ምንድን ነው? ሞቶ የነበረው ሕያው የሆነው። ወገኖች ያቺ ከተማ ሞታ ነበረ። አሊያንቴስ የሚባል ንጉሥ አጥፍቷት ነበረ። ታላቁ አሌክሳንደር እንደገና መጥቶ ትንሣኤ ሰጣት። እኔም ሞታችሁን አውቃለሁ፣ ሞቼ ነበር፣ አሁን ተነስቻለሁ አለ። ለጴርጋሞን የተናገረው በሁለት በኩል የተሳለ ስለታም ሰይፍ ያለው እንዲህ ይላል። የከተማው ንጉሥ ሰይፍ ይዞ ነበር የሚንቀሳቀሰው። ፍርድ የሚያስተላልፈው በያዘው ሰይፍ ነበረ። ሰይፍ ይዞ ነበር የሚንቀሳቀሰው። ጌታ ኢየሱስ በእጁ ሳይሆን ሰይፉን የያዘው በአፉ ነበር። ሰይፉን የያዘው በቃሉ እስትንፋስ ተገደሉ ይላል ዮሐንስ ራእይ 19 ቁጥር 11 ላይ። ወገኖች ሆይ፣ ሰይፍ ይዞ ነው የተገለጠው። ፍርድን ይዞ ነው የተገለጠው። ለቲያጥሮን ደግሞ ያለው ዓይኖቹ እንደ እሳት ነበልባል፣ እግሮቹ እንደ ጋለ ናስ። ወገኖች ሆይ፣ የጋለ ናስ ፍርድን ያመለክታል። ዓይኖቹ በቁጣ የተሞሉ የእሳት ነበልባል ሲል ደግሞ የሚያሳየው መቆጣቱን፣ መናደዱን፣ ፍርድ ይዞ መምጣቱን ነው የሚያሳየው። ወገኖች ሆይ፣ ለሰርዴስ ሲናገር የሞተችው ቤተ ክርስቲያን ስለነበረች ምን ይላታል?
ሰባቱ የእግዚአብሔር መናፍስት እና ሰባቱን ከዋክብት ያሉት ይላል። አገልጋዮችን እጄ ላይ ይዣቸዋለሁ ነው የሚለው። የሰርዴስ ቤተክርስቲያን ደግሞ መንፈስ ቅዱስን አውጥታ የጣለች ቤተክርስቲያን ነበረች። ለፊላደልፊያ ደግሞ ሲናገራት ምንድን ነው ያለው? የዳዊት መክፈቻ ያለው አሜን የሆነው ቅዱስ የሆነው አላት። በቅድስና ነው የተገለጠው። ምክንያቱም ያልተነቀፈችው ቤተክርስቲያን ነበረች። የሎዶቅያን ቤተክርስቲያን ሲናገር ግን ምንድን ነው ያለው? በጣም ያሳዝናል። አሜን የሆነው እኔ ነኝ መልእክቱን የተናገርኩትኝ። ለብ ስላልሽ ምን ላረግሽ ነው? ከአፌ ልተፋሽ ነው። ለምን? ከተማዋ ለብ ያለች ነበረች፣ ቤተ ክርስቲያኗም ለብ ያለች ነበረች። ለዚች ቤተ ክርስቲያን ሲናገር እኔ አሜን የሆንኩት ነው መልእክቱን እየተናገርኩት ያለው። ቀዝቃዛም አይደለሽም፣ ሙቅም አይደለሽም፣ ለብ ያልሽ ነው። ወገኖች ሆይ፣ ሰው ጤነኛ ያልሆነ ምግብ ሲበላ ቮሚት ለማድረግ ምንድን ነው የሚያደርገው? ለብ ያለ ውሃ ነው የሚጠጣው። ጌታም የተናገረው የከተማዋን ተጠቅሞ ለሰባቱ አብያተ ክርስቲያናት ሲናገር እነሱ ያለፉበትን ያሉበትን ነገር ተጠቅሞ ነው ጌታ የተናገራቸው። በሚገባቸው መንገድ ነው የነገራቸው። ለዚህችን ቤተክርስቲያን በሚገባት መንገድ ነው። ምክንያቱም በከተማቸው ላይ ሁለት አይነት ውሃ ነበር ይመጣ የነበረው። ከአንድ ከተማ ቀዝቃዛ ይመጣል፣ ከሌላ ቦታ የፈላ ውሃ ይመጣል። ሁለቱም ወደ ከተማቸው ሲገባ ምን ይሉ ነበረ? ለብ ይሉ ነበረ። ሁለቱም ወደ ከተማቸው ሲገቡ ቀዝቃዛ ሙቅም አልነበሩም። ለብ ያሉ ስለነበረ ወገኖች ሆይ፣ ለብ ያለ ነገር ደግሞ ምን ያደርጋል? ያቅለሸልሻል። ወገኖች ሆይ፣ ቸርቿም ከተማዋም አንድ አይነት ነበሩ። የሚገርም ነው። ትኩሱ ከሄራፖሊስ ይመጣል። ትኩሱ የፈላው የተንተከተከው ከሄራፖሊስ ይመጣል። ቀዝቃዛው ከሎዶቅያ ይመጣል። ነገር ግን ወደ ከተማው ሲገባ ሁለቱም ለብ ያለ ነው የሚሆነው። ከጉዞ ርቀት የተነሳ ለብታ ወገኖች ሆይ፣ ከብዙ ትግል የተነሳ ለብታ በሕይወታችን የሚታይብናለን። ስደት ስለበዛብን፣ መከራ ስለበዛብን፣ አንዳንድ በሕይወታችን ነገሮች ሲመጡ ከብዙ ጉዞ የተነሳ፣ ከብዙ ጦርነት የተነሳ፣ ከብዙ ትግል የተነሳ ለብታ ይታይብናል። ወገኖች ሆይ፣ ጌታ ምን ይላል? ያዝናል። እግዚአብሔር ከለብታ ሕይወት ያውጣን ወገኖች ሆይ። ታዲያ ይሄ የለብታ ሕይወት ብልጥግና መጣ። ይሄ ብልጽግና የመጣ ጊዜ፣ ሀብት በመጣ ጊዜ ወገኖች ሆይ፣ የመጣውን ሀብት ማስተናገድ አቃታት፣ መያዝ አቃታት። ወገኖች ሆይ፣ ተዝረከረከች፣ ተዘረፈች፣ መንፈሳዊ ነገሯ ተዘረፈ። ጌታን አስወጣች። ጌታ ውጭ ሆኖ እባክሽ ልግባ ክፈችልኝ ይላል። የሚመለከው ጌታ ውጭ ነው ያለው። ጌታ አዝኖ ልግባ እባክሽ ክፈችልኝ ይላል። ጌታ በር እያንኳኳ ነው። ውጭ ነው ያለው። ተመላኪው ውጭ ነው፣ አምላኪዎቹ ውስጥ ናቸው። ጌታ አዝኖ እባክሽ ልግባ ይላል። ወገኖች ሆይ፣ በግሪክ ሱክሮስ ማለት እንደ በረዶ የቀዘቀዘ ውሃ ማለት ነው። ሌላኛው ዜክቶስ ማለት ደግሞ በግሪክ ወገኖች ሆይ በጣም የፈላ የተንተከተከ ውሃ ማለት ነው። ኪሊሪዮስ ማለት በግሪክ ደግሞ ለብ ያለ ውሃ ማለት ነው። ወገኖች ሆይ፣ ጌታ ሕይወታቸውን ሲያየው የፈሉም አይደሉም የቀዘቀዙም አይደሉም፣ ለብ ያሉ ስለነበረ አቅለሽልሾኛል፣ ከአፌ አውጥቼ ምን ላደርጋችሁ ነው? ልተፋችሁ ነው። ወገኖች ሆይ፣ መሀል ሰፋሪ ጌታ አይወድም። ወገኖች ሆይ፣ መሀል ሰፋሪ ናችሁ። ሀብት ሲበዛ አረኛ ሀብት በዛ ብለው አይጠሉም። ክርስትና ደግሞ ሕይወት ሲበዛ ደግሞ ምንድን ነው መንፈሳዊ ነገር በዛ ይላሉ። ሀብት በዛ አይሉም። መንፈሳዊ ነገር ግን በዛ ብለው ወገኖች ሆይ የሚያሳድዱ ሰዎች አሉ። ምን ነው ታዲያ ገንዘብ በዛ ቢሉ ወገኖች ገንዘብን አይጠቅሙም። መንፈሳዊ ነገር ግን ኧረ በዛ ምንድን ነው ጸሎት በዛ፣ ቃል በዛ፣ church በዛ የሚሉ ሰዎች አሉ። ወገኖች ሆይ አደገኛ አደገኛ ወገኖች ሆይ አደገኛ ውስጥ የነበረች ናት። ዛሬ የዚህን ዘመን የእኛን ዘመን አመልካች ቤተክርስቲያን ናት። በዚህ ዘመን መንፈሳዊ ነገራችን ለብ ያለ ሕይወት ይታያል። የእኛን ዘመን አመልካች ናት። ወገኖች ሆይ ዛሬ ሰው ጸለየ አልጸለየ፣ church ሄደ አልሄደ፣ ቃሉን አነበበ አላነበበ ግድ የለው ግድ የለው። ወገኖች ሆይ ምን በቃ ቃል ተነበበ አልተነበበ ያለ ወንጌል መኖር እችላለሁ የሚል ትውልድ ነው ያለው አሁን ወገኖች ሆይ ያለ ጌታ መኖር እችላለሁ የሚል ትውልድ ነው ያለው። ገንዘብ አለኝ፣ ጊዜ አለኝ፣ ሁሉ እስካለኝ ድረስ ምን ችግር አለብኝ የሚል ህዝብ ነው ያለው አሁን። ሁሉ ነገር አለኝ፣ ምን ችግር አለ? ሁሉ አለኝ፣ ምንም አያስፈልገኝም የሚል ህዝብ ነው አሁን ያለው። እግዚአብሔር አምላክ ከዚህ ይጠብቀን ወገኖች ሆይ።
የእግዚአብሔር ቃል ሲናገር አንደኛ ነገሥት ምዕራፍ 18 ቁጥር 21 ላይ ኤልያስ እስከ መቼ በሁለት ሐሳብ ታነክሳላችሁ ይላል። እስከ መቼ በሁለት ሐሳብ? እስከ መቼ ባኦልንም ታመልካላችሁ እግዚአብሔርንም ታመልካላችሁ? እስከ መቼ? የባኦል ኮንፍራንስ ሲኖር የባኦል ኮንፍራንስ ላይ ይሄዳሉ። አይሁዳውያን ኮንፈረንስ ሲያደርጉ ደግሞ ቤተክርስቲያን ደግሞ church ይሄዳሉ። ደግሞ ዛሬ እኮ የተቀላቀለበት ዘመን እኮ ነው። እስከ መቼ በሁለት ሐሳብ ታነክሳላችኋል? ኤልያስ ግን የሚያመልከውን ያውቅ ነበረ። የሚያመልከውን የሚያውቅ የእግዚአብሔር ሰው ነበረ። ወገኖች ዛሬ እኮ ሁሉ ነገር የተቀላቀለበት ዘመን ነው። ደብልቀን አደባልቀን የምንወስድበት ዘመን ነው። ወገኖች ሆይ አንዱን ብቻ ከእግዚአብሔር ሕዝብ ጋር ብቻ ሆኖ ኤልያስ አሸነፈ። አንድ ብቻውን ሆኖ፣ አንድ ብቻውን ሕዝብ ሆኖ ኤልያስ ብቻውን አሸነፈ። ወንድሜ ሆይ ዛሬ ብቻህን ትችላለህ። እግዚአብሔር ይረዳሃል። በጸጋ ነው፣ በእግዚአብሔር መንፈስ ነው፣ በእግዚአብሔር ኃይል ነው፣ በእኛ አቅም አይደለም። ጌታ ይረዳናል ወገኖች። አባቶቻችንን የረዳ እኛንም ይረዳናል ወገኖች። ለጌታ ጨክን፣ እምቢ በል ወገኖች። አባቶቻችን እምቢ ብለው ነው በፈላ ዘይት የተቀቀሉት፣ በመጋዝ የተሰነጠቁት፣ ዋጋ የከፈሉት እምቢ ብለው ነው። ኤልያስ እምቢ አለ። የሚያመልከውን ያውቅ ነበረ ወገኖች። እግዚአብሔር ይህንን መንፈስ ይስጠን። እግዚአብሔር አቅም ይስጠን። እግዚአብሔር ጉልበት ይስጠን ወገኖች ሆይ 7,000 እግዚአብሔርን የሚያመልኩ በድብቅ ወገኖች ሆይ በድብቅ እግዚአብሔር ደብቆ ያስቀመጣቸው ነበሩ ይላል የእግዚአብሔር ቃል። እግዚአብሔር አምላክ ማስተዋልን ይስጠን። ምን ይላል የእግዚአብሔር ቃል ሲናገር? ከአታላይቱ ይሁዳ ይልቅ ከዳተኛዋ እስራኤል ጸደቀች ይላል። የለየለት የደከመ ሰው እኮ እንዴት ጥሩ መሰላችሁ! ለደካማ ኃይልን ይሰጣላ። ደክም ያለው ጌታ ሆይ እርዳኝ አግዘኝ ለሚል ጌታ ኃይል ይሰጣል፣ አቅም ይሰጣል። ደፋሩ እኮ ነው። በፊት አንድ ሰው ደከመ ሲባል ከ church ወጥቶ ዓለም ውስጥ ይገባ ነበር። አሁን ዓለም ራሷ church ውስጥ ገባች። አሁን እኛ ነን፣ በቃ የኃጢአት ፋብሪካዎቹ እኛ ነን። ኃይል ለምን አጣ? ጉልበት ለምን አጣ? ቤተክርስቲያን ለምን ተሸነፈች? ለምን ተረታች? ወገኖች በአንድ ማሊያ ለሁለት ቡድን መጫወት አይቻልም ወገኖች። ጠዋት ለአርሰናል ከሰዓት ለማንቸስተር መጫወት አይቻልም በአንድ ማሊያ። አንዴ ጌታ ይመስገን፣ አንዴ ደግሞ እያልን አይቻልም ወገኖች ሆይ። ያስመታል፣ ያስቀጣል ወገኖች ሆይ። ደክማችሁ ከሆነ ደክም ያለው ጌታ ሆይ ለዘፈን ጥቅስ የሚጠቀስበት ዘመን እኮ ነው። ለዘፈን ማብራሪያ የምትሰጥበት ዘመን እኮ ነው። አሁን ለመጠጥ ማብራሪያ የሚሰጥበት ወገኖች፣ በፊት ዘፈን ዘፈን እንደነበረን የምናውቀው፣ መጠጥ መጠጥ እንደነበረን የምናውቀው፣ አሁን ለነሱ ማብራሪያ እየተሰጠ ነው። ምን አይነት የጨለማ ዘመን ውስጥ ገባን? እግዚአብሔር ምሕረት ያደርግልን ወገኖች ሆይ። እግዚአብሔርን ከሌላ ነገር ማዳበል የለብንም ወገኖች። ከሌላ ነገር ከዓለም ጋር መቀየጥ ማደባለቅ የለብንም። ለብ ያሉ ሰዎች ወደ ትልልቅ ቦታ እግዚአብሔር ሲወስዳቸው እግዚአብሔርን ያሳፍሩታል። በባህሪያቸው ጌታን ያሳፍሩታል ወገኖች ሆይ። በሄዱበት ቦታ አካባቢያቸው እንደ እስስት ይለዋወጣሉ። እስስት አይታችሁ ከሆነ ቢጫ ስታይ ቢጫ ትሆናለች፣ ቀይ ስታይ ቀይ ትሆናለች፣ አረንጓዴ ስታይ አረንጓዴ ትሆናለች። ጌታ ከፍ ሲያረጋቸው፣ ጌታ እውቅና ሲሰጣቸው ጌታን ያሳፍሩታል። ጌታን ማሳፈር ብቻ አይደለም፣ አጋንንት ራሱ ግራ ይገባዋል። የኔ ናቸው ወይስ የማን ናቸው? የኔ ናቸው፣ የጌታ ናቸው። እንኳን እግዚአብሔርን ሰይጣንን ራሱ ግራ ያጋቡታል። የኔ ናቸው የማን ናቸው እስኪል ድረስ ወገኖች ሆይ አቋማቸው እንኳን ሰይጣን ራሱ ግራ የሚያጋባ ወገኖች ሆይ እግዚአብሔር ሲያየን በዓይኑ ፊት የከበርን ልንሆን ይገባል። የእግዚአብሔር ቃል ሲናገር ምን ይላል? ስለ የሐዋርያት ሥራ 19 ጳውሎስን አውቀዋለሁ የማን እንደሆነ፣ ኢየሱስንም አውቀዋለሁ፣ እናንተ ከወዴት ናችሁ? የሌሉ እኮ ናቸው። የአስቄዋ ልጆች እኮ ጌታን እኮ አያውቁም፣ አልተቀበሉም እኮ። ሐዋርያ ጳውሎስ በተናገረው በጌታ ስም እናዝሃለን ሲሉት እንዴ ጳውሎስን እኮ አውቀዋለሁ፣ የወንጌል አርበኛ ጀግና እኮ ነው። ኢየሱስንም አውቀዋለሁ፣ መስቀል ላይ ግንባሬን ብሎ የጣለኝ ነው። ከወዴት መጣችሁ አላቸው። አውቀዋቸዋለሁ እነሱን። ቀጠቀጣቸው፣ ልብሳቸውን አውልቆ ሰውነታቸው እስኪቆስል ድረስ አውጥቶ በመስኮት ወረወራቸው። ዛሬም እንደዚህ ለሰይጣን ግራ የሚያጋቡ ሰዎች አሉ። ሁለቱንም ሳይሆኑ ወይ የፈሉ ያልሆኑ ወይ የቀዘቀዙ ያልሆኑ ለብ ያሉ እግዚአብሔር አውጥቼ ልተፋህ ነው አለ። ወገኖች ሆይ የእግዚአብሔር ቃል ሲናገር በፍጹም ልብህ እግዚአብሔርን ውደድ ይላል የእግዚአብሔር ቃል። እግዚአብሔርን ልንወድ፣ እግዚአብሔርን ልንከተል፣ የሰይጣንም የእግዚአብሔርም ሰራተኛ እንድንሆን አልተጠራንም። ወገኖች ሆይ እድር ቀማሽ ልንሆን አልተጠራንም። በጌታ ጸጋ እኔም ድካም አለብኝ፣ እናንተንም ወገኖች ሆይ ጌታ ይረዳናል፣ ጌታ ያግዘናል።
እግዚአብሔር የሚረዳ አምላክ ነው፣ የሚራራ አምላክ ነው ወገኖች ሆይ። የእግዚአብሔር ቃል ሲናገር ሮሜ ምዕራፍ 12 ቁጥር 1 ላይ እንግዲህ ወንድሞች ሆይ ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ በእግዚአብሔር ርኅራኄ እንድታቀርቡ ለምናችኋለሁ ይላል። ለእግዚአብሔር ሰውነታችንን ልንቀድስ ይገባል ወገኖች ሆይ። ይሄ ዘመን እኮ ስጋህ ምንም ችግር የለውም፣ መንፈስህ ከዳነ ውስጥህ ሊረክስ አይችልም፣ ምንም ችግር የለም ተብሎ ስለ ኃጢአት ማብራሪያ የሚሰጥበት፣ መንፈስ አይረክስም በስጋ ኃጢአት ብትሰራ ተብሎ የሚሰጥበት ትምህርት ነው ይሄ ዘመን ወገኖች ሆይ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ ሲናገር ጌታ ኢየሱስ ክርስቶስ በተገለጠ ጊዜ መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ፈጽመው የተቀደሱ ይሁኑ ይላል የእግዚአብሔር ቃል። ሁለ ነገራችን ተቀድሶ እንዲጠብቅ ጌታ ይፈልጋል። ወገኖች ሆይ ስጋ ሲረክስ መንፈስ ምናችን ላይ ነው? ስጋችን ላይ አይደለም ያለው፣ የተለያየ ነው ወገኖች ሆይ። ፈጽሞ እግዚአብሔር ምሕረት ያድርግልን። ለብታችን ወደ ቅጣት ያመጣናል። የዚች ቤተ ክርስቲያን ለብታ በጣም እየጎላ የሚታይባት ሁለት ነገር ነበር። አንደኛ ሰው ለብ ሲል የመስቀሉ ፍቅር ወገኖች ሆይ የመስቀሉ ፍቅር ከህይወቱ እየጠፋ ይሄዳል። ፍልቅልቅ የነበረው ያ ሰው በመስቀሉ ፍቅር ይነካ የነበረው፣ ያለቅስ የነበረው፣ ቃሉን ሲያነብ መንፈስ ይነካው የነበረ፣ ሲንበረከክ ያለቅስ የነበረ፣ የእግዚአብሔርን ቃል በትህትና ይሰማ የነበረ ወገኖች ሆይ normal ህይወት nominal ክርስቲያን ይሆናል፣ ተራ ሰው ይሆናል። ወገኖች ሆይ መዝገብህ ባለበት በዚያ ልብህ አለ ይላል የእግዚአብሔር ቃል። ልባችን የት ነው ያለው? መዝገባችን የት ነው ያለው? ወገኖች ሆይ እባካችሁ ተራ ሰው አንሁን፣ ተራ ሰው አንሁን። ወገኖች ሆይ ክርስቶስ እኛን ይፈልገናል። ክርስቶስ እኛን ይወደናል። እኛ የክርስቶስ አምባሳደሮች ነን። አሁን የክርስቶስ በዓል ሲከበር፣ መስቀል ሲከበር፣ ትንሣኤ ሲከበር፣ ልደት ሲከበር የሚከበረው ጌታ አይታወቅም። በዓሉ ነው የሚከበረው። ወገኖች ሆይ የማናውቀውን ጌታ የምናከብር ስንቶች ነን? እኛም ክርስቲያኖች ብንሆን ወይ ትንሣኤ መጣ ብለን ለበዓሉ ግርግር እናደርጋለን ለሚበላው ለሚጠጣው እንጂ ጌታ በፍጹም ወገኖች ሆይ የሚመለከው ጌታ ውጭ ሆኖ ያንኳኳል። አምላኪዎቹ ግን ውስጥ ሆኖ ያመልካሉ። ሙዚቃው ይጮሃል፣ መሳሪያው ይጮሃል፣ እነሱ ያመልካሉ። ጌታ ግን የት ነው ያለው? ውጭ ነው ያለው። አንድ ጊዜ አንድ ሰው ወደ እግዚአብሔር ቤት ሊያመልክ እየሮጠ በሚሄድበት ጊዜ ኃይለኛ ዶፍ ዝናብ ነበር። ኃይለኛ ዶፍ ዝናብ እና ያንኳኳል። ቸርቹ ተዘግቷል። ያንኳኳል። ማን ይስማው? ሙዚቃው ይጮሃል፣ እነሱ ይጮሃሉ። ማን ይስማው? ያንኳኳል፣ ያንኳኳል። ያ ሁሉ ዶፍ ዝናብ እላዩ ላይ ወረደበት። አንኳኩቶ አንኳኩቶ ደክሞት ዘወር ሲል ጌታን አየው። ልጄ ሆይ አለው፣ እንኳን አንተ እኔም አልገባሁ እኔም ውጭ ነኝ አለው። ውስጥ ያመልካሉ፣ ጌታ ግን ውጭ ነው። ዛሬም እንደዚህ የሆነች ቤተ ክርስቲያን አለች ወገኖች። ተመላኪው ጌታ፣ ንጉሱ ጌታ ዮሐንስ ወንጌል ምዕራፍ 10 ላይ በምታነቡበት ጊዜ ምን ይላል? ጌታ ኢየሱስ ክርስቶስ በመቅደሱ ዙሪያ ይዞር ነበረ፣ ውስጥ ግን ያመልኩ ነበር ይላል። ተመላኪው ውጭ መቅደስ ዙሪያ ላይ ነው ያለው፣ ውስጥ ግን ያመልኩ ነበር ይላል። እግዚአብሔር አምላክ ከእንደዚህ አይነት እውርነት ይጠብቃል። እንደዚህ አይነት ዘመን ላይ ነው ያለነው። ሁለተኛ፣ አንደኛ መንፈሳዊ ግለታችን እየቀዘቀዘ ሲሄድ ወገኖች የለብታ ህይወትን ያሳያል። መንፈሳዊ ነገርህ እየቀዘቀዘ የእግዚአብሔርን ቃል ማንበብህ፣ መጸለይ፣ ወደ ቤተ ክርስቲያን መሄድ፣ ከቅዱሳን ጋር መገናኘት እየቀዘቀዘ ከሄደ ለብ ብለሃል ወንድሜ ሆይ። ሁለተኛው ኃጢአትን ሰርተው የማይወቀሱ ከሆኑ የለብታ ህይወት ነው። ሰው ኃጢአትን ሲሰራ የማይወቀስ ከሆነ እየደነዘዘ ከሄደ ይሄ የለብታ ህይወት ነው። የማያለቅስ ከሆነ፣ ምሕረት አድርግልኝ የማይል ከሆነ፣ መስቀሉ ስር ተደፍቶ የማያለቅስ ከሆነ፣ ጌታ ሆይ እራራልኝ እዘንልኝ የማይል ከሆነ ወገኖች ይሄ የለብታ ህይወት ነው። እግዚአብሔር ምሕረት ያድርግልን። ይሄ የሚታይባት ህይወት ነበር ወገኖች ሆይ። በጌታ በኢየሱስ ክርስቶስ ስም ከመስቀሉ ከግለቱ ካዳነን ከታደገን ከተቤዠን ከዚያ መስቀል ከፍልቅልቅ ህይወታችን ከዛ ነገር ወርደን ከሆነ በጌታ በኢየሱስ ስም እኔ ዛሬ እጸልያለሁ። እግዚአብሔር ወደ መስቀሉ ወደ ፍቅሩ በጌታ በኢየሱስ ስም እንዲመልሰን እጸልያለሁ። ወድቀን ከሆነ ጌታ ሆይ ምሕረት አድርግልኝ ብለን ወደምናለቅስበት ወደዚያ መንፈስ እንድንመለስ በጌታ በኢየሱስ ስም እጸልያለሁ።
ዛሬ የመመለስ ቀን እንዲሆን እጸልያለሁ። ወደ መስቀሉ መመለስ ቀን እንዲሆን እጸልያለሁ። በጌታ በኢየሱስ ስም ለእህቶቼ ለወንድሞቼ የሚረዳ የእግዚአብሔር ጸጋ እንዲለቀቅላቸው እጸልያለሁ። የሚያግዝ የእግዚአብሔር ጸጋ እንዲለቀቅላቸው እጸልያለሁ። አባቴ ሆይ፣ በጌታ በኢየሱስ ስም ወደ መስቀልህ፣ ወደ ፈውስህ ጌታ ሆይ፣ ወደ መልካምነትህ፣ ወደ ታደግከን፣ ወደ ተቤዠኸን፣ ወደ አዳንከን ጌታ ሆይ፣ ወድቀን እግዚአብሔር ሆይ ወደምናለቅስበት ወደዚያ መንፈስ እንድንመለስ እንድትረዳን ጸጋህ እንዲያግዘን እጸልያለሁ። አባት ሆይ፣ ስምህ ብሩክ ይሁን። እናመሰግንሃለን። ክብር ለአንተ ይሁን። እንግዲህ ዛሬ የሎዶቅያን ቤተ ክርስቲያን ወይንም ሰባተኛዋን ቤተ ክርስቲያን መግቢያ እና ቁጥር 1 ነው የተመለከትነው። የሚቀጥለው ጊዜ እንቀጥላለን። እግዚአብሔር ዘመናችሁን ይባርክ። ያመለጣችሁ ካላችሁ ዮሴፍ ዳውድ ብላችሁ ዩቲዩብ ውስጥ ታገኙታላችሁ። እባካችሁ ለሌላ ሰው share አድርጉ፣ ለሌላ ሰው አካፍሉ። ዮሐንስ ራእይ በጣም የተወደደ የአምልኮ መጽሐፍ ነው። የ worship መጽሐፍ ነው። ወገኖች ሆይ፣ ኢየሱስን ማወቅ ከፈለጋችሁ፣ እየተደሰታችሁ እያመለካችሁ ደስተኛ መሆን ከፈለጋችሁ ወገኖች ሆይ፣ የዮሐንስ ራእይን መጽሐፍ መማር፣ ማጥናት፣ ማንበብ ያስፈልጋል። ምክንያቱም ራሱ ቃሉ ሲናገር የበረከት መጽሐፍ ነው። ዮሐንስ ራእይ ምዕራፍ 1 ቁጥር 3 ላይ ይህንን የትንቢት ቃል የሚያነብ ይላል። ይህንን የትንቢት ቃል የሚሰማ ይላል። ይህንን የትንቢት ቃል ትእዛዙን የሚያደርግ የተባረከ ነው ይላል። ወገኖች፣ ከዮሐንስ ራእይ በቀን አንድ ምዕራፍ ብታነቡ ዝም ብላችሁ ስላነበባችሁ ብቻ ከእግዚአብሔር ዘንድ በረከት አለ። በማንበብ ብቻ ወገኖች ሆይ በጌታ ፍቅር እለምናችኋለሁ። እየገባችሁ ተካፈሉ፣ ስሙት። ወገኖች ሆይ አስተያየት ደግሞ ደስ ይለኛል። አስተያየት ጻፉ። እግዚአብሔር ይባርካችሁ። መልካም ነገር ያስፈልጋል ወገኖች ሆይ ሰዎች ነን፣ እየተመካከርን ነው። አገልግሎት የአንድ ሰው አይደለም። እየተነጋገርን እየተመካከርን አብረን እናገለግላለን። ጌታ የተመሰገነ ይሁን። ዘመናችሁ ይባረክ። ሻሎም ሻሎም።